የእሱን ድምፅ የቀረጽንባት ናት። ይቺ የምትመለከቷት ካሴት ማለት ነው። ጽሁፉ ተገልብጦ ነው የሚመጣው እናንተ ጋር ወላ እንዴት ነው አላውቅም። እንግዲህ ወንጌላዊ ፋሲል ነው የሚለው፣ የዛሬው ደግሞ ካፊር ለማለት ነው። ወንጌላዊ ፋሲል ይላል። ከላይ ደግሞ ውስጡ በ sticker የተለጠፈው ላይ የቀድሞ ጴንጤ ሸሃዳ ያዘ ወይም ሸሃዳ ይዞ ያው ወደ እስልምና የገባ ለማለት ነው። እና ይቺ ካሴት ከኔ ጋር እስካሁን ድረስ አለች። ሌላም ይቺ ቅጂ ናት በነገራችን ላይ፣ master ኡ አይደለም። Master ኡ አገር ነው ያለው፣ እኔ ጋር የለም። ይህኛው ግን ቅጂውን አግኝቼው የዛሬ ዓመት ወደ ሀገር በሄድኩበት አጋጣሚ አግኝቼው ይዤ መጥቼ ነው። የዚህን ግለሰብ አካሄድ በተመለከተ በዝርዝር አንዳንድ ነጥቦችን አለፍ አለፍ እያልን ቢሆን እናብራራላችኋለን ማለት ነው። ከሱ የመጀመሪያ ቃል ወይም ንግግሮች ተከትለን ነው ኢንሻአላህ በእሱ ላይ ረድ ለመስጠት የምንሞክረው። በትላንትናው ዕለት
በሳውዲ አልመከተል ሙከረማ የ8 ዓመት ዲግሪና ዲፕሎማ ተማሪ ነኝ።
በጣም ቅጥፈት ነው የሚናገረው እዚህ ላይ፣ ሱብሃነላህ። አይደለም 8 ዓመት፣ 8 ቀን እንኳን ለመማር ወደ ሳውዲ ኤርፖርትም አልደረሰም። ኤርፖርት እንኳን አልደረሰም። ወላሂ የውጭ ሀገር ጉዞን process አስመልክቶ ግን አንድ የሰራው ስራ አለ። አንድ የሰራው ቅጥፈት የተሞላበት፣ ሰዎችን ሊጎዳ የተዘጋጀበት የሆነ፣ ሰዎችን አታሎ ገንዘባቸውን ሊበላ በተዘጋጀበት ሻሸመኔ ላይ ከኛ ጋር ተገጣጥሞ ምን እንደተፈጠረ እሱንም በዝርዝር እጠቁማችኋለሁ። ነገር ግን ሳውዲ መከተል ሙከረማ ብሎ የሚጠራው አካባቢ እንደሱ አይነቱ ነጂስ የሚገባበት ቦታ አይደለም። በመሰረቱ ሁሉም ያውቃል። እና እዛ አካባቢ አልደረሰም፣ ኤርፖርትም አልደረሰም ነው ባጭሩ። ከኤርፖርት ነው እኮ ከየት መጥቶ ወደ ውጭ የሚወጣው። Exit visa ሳይገኝ ይወጣል እንዴ? አይወጣም። እና አሁን የሚናገረው ውሸት ነው። ጠቅላላ ንግግሮቹ በሙሉ በውሸት የተሞሉ፣ በውሸት በቅጥፈት የተሞሉ ወሬዎች ናቸው ማለት ነው። እና በጣም ውሸትን ያበዛል። ሀቂቀተን እውነት የሚባል ከእሱ አንደበት ጭራሹን ወጥቶም አያውቅም። ስሙት፣ ስሙት። ዲነል ሂፍዘል ቁርአን፣ ዲነል ሂፍዘል ቁርአን ይባላል። ሙስሊም ወንድምና እህቶች፣ ዲነል ሂፍዘል ቁርአን ይባላል ወይ? ውሸቱን ተከታተሉ፣ እየቆጠራችሁ ሂዱ። ውሸቱን ማለት ነው።
እስልምናውን መጽሐፍ በጭንቅላቴ ከዳር እስከ ዳር አውቃለሁ።
ወላሂ ያሳፍራል እኮ፣ በጣም አሳፋሪ ወሬ ነው የሚያወራው። ከላይ እስከታች ቁርአንን በጭንቅላት ያውቃለሁ አለ። ይሄ አደገኛ ወንበዴ ነው። አደገኛ ሌባ፣ ሞጭላቃ፣ አጭበርባሪ፣ ወስላታ ማለት ነው። ያላደረገውን አደረግክ የሚል፣ ያልሆነውን ሆንኩ የሚል፣ ያልተደረገውን ደግሞ ተደረግኩ፣ ጉዳት ደረሰብኝ የሚል ቀጣፊ፣ ደንበኛ ቀጣፊ። አላህ ስብሐነሁ ወተዓላ ግን በቁርአን ቦታ ሰጥቶታል። ومن الناس من يجادل في الله بغير علم፣ ምንም አይነት እውቀት ሳይኖረው በአላህ አያ ላይ ቅጥፈትን ሊቀጥፍ የተዘጋጀ ግለሰብ ነው ማለት ነው። አሁን የዚህ ግለሰብ ደግሞ ማንነቱን በተመለከተ አስቀድሞ ከነበረበት የፕሮቴስታንት ድርጅት ወደ እስልምና ገብቻለሁ ብሎ ደግሞ የተናገረውን ከኦዲዮ እናዳምጣለን ማለት ነው። አሁን እዚቹ ላይ እንከታተላለን ኢንሻአላህ፣ መጀመሪያ ላይ ካሰማኋችሁ ላይ ማለት ነው።
እና በተረፈ እንደማየውና እንደሚመለከተው ከሆነ እኛ በተለያዩ ቦታ ላይ በተለያዩ ቦታዎች ላይ በሳውዝ አፍሪካ ውስጥም በአፍሪካም በኢትዮጵያ ውስጥ ተዘዋውሬ አገልግያለሁ።
ጥራቱ ግን እንዴት ነው? ይሰማል?
የመካነ ኢየሱስ church ወንጌላዊ ነኝ። በዛምቢያ ውስጥም ሄጄ አገልግያለሁ። በኬንያም፣ በሱዳንም፣ በኤልያ በተለያዩ በሶማሌ ክልል ውስጥም ዞሬ አገልግያለሁ። ግን በዛ ጊዜ በማገለግልበት ሰዓት ኢየሱስ ጌታ ነው ነበር የምለው። ነገር ግን እዚህ ቦታ ላይ በቁርአን ላይም አንድ የተነገረ ነገር አለ። እነዛ የካዱ ሰዎች ብታስፈራራቸውም ባታስፈራራቸውም በእነሱ ላይ እኩያ አያምኑም። በዓይኖቻቸው ላይ መሸፈኛ አለ፣ በልቦቻቸውም ላይ ታትሞባቸዋል። በእነሱም ያሹ በነበሩ ምክንያት አሳማሚ ቅጣት አላቸው። ከሰዎችም በአላህና በመጨረሻይቷ ቀን አምነናል የሚሉ አሉ። እነሱም አማኞች አይደሉም። አላህንና እነዛ ያመኑትን ሰዎች የሚያታልሉ ሲሆኑ ነፍሶቻቸውን እንጂ ሌላን አያታልሉም ይላል በቁርአን ውስጥ። ይህ የሚገኘው በሱረቱል በቀራ ላይ ነው። ነገር ግን እኔ እያወቅኩኝ ሳይሆን ሳላውቅ ኢየሱስ ጌታ ነው በማለት ሰዎችን ስሰብክና ሰዎችን ወደ ጨለማ ስመራ ነበር። ነገር ግን አልሐምዱሊላህ ዛሬ እኔም ይህንን እውነት ዓለይሂ ሰላቱ ወሰላም። እኔ የሰራሁትን ስሩ፣ እናንተም ይህንን ያዙ፣ ላላወቁትም ደግሞ አሳውቁ በማለት እንዲሁም ከነበሩት ሰሃባዎች መካከል አራት ሰሃባዎች መርጠው አውጥተውልናል ረሱላችን ዓለይሂ ሰላቱ ወሰላም። አንድ ሰው ያወቀውን ላላወቀው የማሳወቅ ግዴታ ስላለበት ዛሬም እኔ ለእናንተ ላላወቃችሁትና ነገ ደግሞ ልክ እንደኔ በገንዘብ ተደልላችሁ ወይም ደግሞ ወደ ጨለማው እውነት መስላችሁ ኢየሱስ ጌታ ነው ብላችሁ አላህን ክዳችሁ ወደ ባዕድ አምልኮ እንዳትሄዱ የማሳወቅ ግዴታ ስላለብን የዛሬውን ፕሮግራም ልናዘጋጅ መጥተናል።
እሺ፣ እንግዲህ ይህ ፕሮግራም የተካሄደው አዳማ ኦሮሚያ ላይ ማለት ነው። አዳማ ናዝሬት የድሮ ስሟ 11 ቀበሌ በሚገኘው የኹለፋ ራሽዲን መስጅድ ውስጥ ነው። በወቅቱ የነበሩ የተለያዩ ኡስታዞችም ነበሩ። እነ ሼክ መሐመድ ቱፋ የሚባሉ፣ እሳቸውም አንድ ወደ ሶስት ጥያቄዎችን ሲጠይቁት እዚሁ ላይ ድምፁ አለ። ካሴቱ 60 ደቂቃ ስለሆነ ያው የአንድ ሰዓት ፕሮግራም ነው የነበረን ማለት ነው። ከአስር ሰላት በኋላ ያዘጋጀነው ፕሮግራም ነበረ። እዛ ላይ ብዙ ነገር ነው የሚናገረው። ጊዜውን ካገኘን ኢንሻአላህ ወይ በሁለት ክፍል እንከፍለውና በነገው ዕለት ተከታታይ አድርገን ያለውን ሁኔታ ለመከታተል እንሞክራለን ማለት ነው። ይህን የተናገረው ግለሰብ ከዛ በኋላ እስልምና ውስጥ ገብቻለሁ ካለ በኋላ ምን አደረገ ወደሚለው አንዳንድ ማብራሪያዎች መሀል መሀል ላይ ልገባላችሁ ስለፈለኩ ነው። ይህንን ከነገረን በኋላ እዛው አዳማ ላይ እኔን ሊደበድቡኝ ይዘውኝ ለስንት ይዘውኝ ትከሻዬን ደብድበውኝ ደም ወደ ውስጥ ፈሶ መድኃኒት ይህን ያህል ብር የሚፈጅ መድኃኒት ተጠይቄያለሁ ግዛ ተብዬ ታዝዣለሁ ሕክምና በማድረግ ምክንያት ብሎ መጣ። ሙስሊሞች ታውቃላችሁ፣ ለእንደዚህ አይነት ነገር ማንኛውም ሙስሊም ነው የሚነሳው። እንዲህ አይነት ችግር ደረሰበት ከተባለ፣ በሰው ልጅ ላይ እንደዚህ አይነት ችግር ደረሰ ከተባለ እና በተለይ እሱ ጉዳዩን ሁሉ ትቶ ቤተሰቦቹን ሁሉ ነገሩን ትቶ ወደ እስልምና የመጣውን ሰው መርዳት ያለብን እኛው ሙስሊሞቹ ነን። ይህ ግልጽ ነገር ነው። እና ገንዘብ ተሰጠው። ገንዘብ ተሰጥቶት ግን የት ቢሄድ ጥሩ ነው? መድኃኒቱን የገዛ ይመስላችኋል? ወላሂ ጫት ቤት ሄዶ ጫቱን ሲግፍ ሲግፍ ውሎ ከዛ በኋላ እንደገና ያው በተረት አባባል አለ፣ የቃሚዎች ወሬ ነው ይሄ፣ ጫት ያለ ጨብሲ ጫማ ያለ ካልሲ የሚሉት ነገር አለ። በዛ መሰረት ማምሻውን ደግሞ ኸምር ሲጠጣ ጠጥቶ ደግሞ ሲዘላብድ ያገኘውን ሁሉ እጄን ጭኜ ጸልይልሃለሁ እያለ ሲያወራ የኛው ሸባቦቹ ራሳቸው ናቸው ያዩት። ከዛ አካባቢ እሱን ላለማዋረድ ላለማሳፈር ብለው ደብቀው ወስደውት የሆነ ቦታ ላይ አሳደሩት። በማግስቱ መከሩት። እንደዚህ አይነት ነገር በእስልምና የለም፣ ትክክል አይደለም የሰራው ተባለ። ተመከረ፣ እሺ አለ፣ ቀረ። ከዛ የተወሰነ ጊዜያቶች ከቆየም በኋላ እያለፍኩ ነው የምነግራችሁ። ብዙ ነገሮች ናቸው የተደረጉት። አመዴ አካባቢ አሁን የታደሰ ደበሌ ህንፃ የተገነባበት አመዴ አካባቢ በፊት የተለያዩ ሱቆች ናቸው የነበሩት፣ የግለሰብ ሱቆች ነበሩ። አስቀድሞ የምታውቁ ብዙዎቻችሁ ትኖራላችሁ፣ እዛ አካባቢ ሰዎች ማለት ነው። እዛ ሰፈር ሄዶ ከየሱቁ ሱቅ ውስጥ ከሚሰሩ ነጋዴዎች እዛ ሁለፋ ራሽዲን እየመጡ ነው ጀማዓ የሚሰግዱት በብዛት አይተውታል፣ ያውቃሉ። እኔም አስተዋውቄያለሁ። የተለያዩ ቦታዎች ላይ ለውይይትም ይዤው ሄጃለሁ። ውይይት አድርገናል ከፕሮቴስታንቶች ከኦርቶዶክሶችም ጋራ። እያሳፈራቸው በመጽሐፋቸው ትክክል አይደለም። በተለይ ኦርቶዶክሶችን እናንተ እኮ ዝም ብላችሁ ጣዖት አይናችሁ እያየ ጣዖት ተሸክማችሁ እየሄዳችሁ አታዩም እንዴ እስከ ማለት ድረስ የዛን ያህል ውይይት እስከ ማድረግ ተንቀሳቅሰናል ከእሱ ጋር ማለት ነው። እዛው አዳማ ውስጥ በዛ ስለሚያዩት ሄደ። እሱ ደግሞ ይችን ስለሚያውቅ በተለያየ ምክንያቶች ብቻ ገንዘብ ሰበሰበ። ያንን ገንዘብ ተቀብሎ የት ቤት ጥሩ ነው? አዲስ አበባ። እኔ በዛ ሰዓት ደግሞ አዲስ አበባ ለፕሮግራም ሄጃለሁ። እዛ በሄድኩበት መሐመድ ከድር እዚህ መጥቷል ተብሏል። ስለዚህ እሱ ያለበትን እንትን አጣሁኝ። አሁን ወደ አዳማ ልመለስ ነበረ፣ ፍራንክ አጣሁ ይላል። የት? በኒ መስጂድ ፒያሳ። አንተ ሌላውን ተወሱን ታውቀዋለህ አሉት። አዎ ይኸው ብሎ አሳያቸው። የሆነ ምንድን ነው ይሄ ካሴት ይዟል። በወክማን ላይ ከፈቱና አዩ። እኔ ለእሱ interview ያደረግኩለት የዚች ካሴት ቅጂ ማለት ነው። አዲስ አበባ ህብረት ኤሌክትሮኒክስ ያው በሰፊው ተባዝቷል ይሄ ካሴት፣ ብዙዎቻችሁ ልታውቁ ትችላላችሁ። በዛ አጋጣሚ ገንዘብ ጨምረው ይሰጡታል። አንዱ ደግሞ የለበሰውን leather jacket አውልቆ አለበሰ። በል ናዝሬት ሂድ ቀጥ ብለህ ይሉታል። ተሸኝቶ ይሄዳል ናዝሬት። ከዛ በኋላ ከተወሰኑ ቀናት በኋላ ደግሞ ነጃሺ ክሊኒክ ይሄዳል። ነጃሺ ክሊኒክ ይሄድና አብዱልቃድር የሚባል ወንድማችን አለ ሕክምና ውስጥ የሚሰራ፣ እንደገና ዶክተር ዩሱፍ ማህዲ አለ። እነሱ ጋር ይሄድና ያው ዞሮ ዞሮ የእኔን እንትን ነው እንደ መታወቂያ አድርጎ የሚያቀርባት እሱን አውቃለሁ በሚል ያናግራቸዋል። እንደ እንደሚያስፈልገው ሲነግራቸው እነሱም የሚችሉትን ረዱት። በኋላ ምን ቢያደርግ ጥሩ ነው? በጣም አጸያፊ የሆነ ተግባር ነው የሰራው እዛ ቦታ ላይ። ከሌላ ሀገር ሊሄድ ነው። የት? ወደ ናይሮቢ መሳፈር አለብኝ። ለምን? እዛ 17 ኮንቴነር አለኝ። ማን ነው ይቅርታ፣ 17 ክፍል ቤት አለኝ ያከራየሁት። ኮንቴነርም እንደዚሁ አስጭኜ ወደዚህ ሀገር እየመጣ ነው። እሱን ለመቀበል የግድ ወደ ጅቡቲ ነው የት መስመር መሄድ አለብኝ ይልና ገንዘብ ለመቀበል ምንድን ነው የተጠቀመው ታክቲክ? በጣም ይቀፍ ነው ያልኳችሁ። ሻንጣ ላይ ብጥስጣሽ ጨርቆች፣ አሮጌ ጨርቅ፣ የተጣለ መንገድ ላይ የተጣለ የጎማ ጫማዎች፣ የሙዝ ልጣጭ፣ ቆሻሻ፣ የሶፍት ውዳቂ ሰብስቦ ሻንጣውን ሞላው። ሻንጣውን ሞልቶ ስም ልጠራላችሁ አልፈልግም። ቅድም ካልኳቸው የነጃሺ ግቢ ውስጥ፣ ነጃሺ መስጂድ ግቢ ውስጥ ለአንዱ ሰው ይሄድና እባክህ ይህንን ልብስ እዚሁ አስቀምጥልኝና ግን አሁን ገንዘብ ነው የምፈልገው፣ ስመለስ ወስደዋለሁ ሻንጣውን፣ ገንዘብ የተወሰነ ፈልግልኝ። እሺ ልና ያ ሰው ደግሞ ይሰጠዋል። ዲንን ይወዳል፣ እስልምናውን ያከብራል። ያ ወንድማችን ገንዘብ ይሰጠውና ይህን ገንዘብ ይዞ ላፍ ይላል። ከሄደ በኋላ ከተወሰኑ ቀናት በኋላ ይመስለኛል ሻንጣውም የተከፈተው፣ ተከብሮ ተቀምጦለት ማለት ነው። ሲከፈት የሙዙ ልጣጭ ገምቷል። ሌሎች ጨርቃ ጨርቆችም እንደዚሁ ከመንገድ የተለቀሙ ኮንጎ ጫማዎች። አውዙ ቢላ ወላሂ ያሳፍራል በጣም። ይህን አይነት ነገር ሲያዩ ደነገጡ። እንዴ ለምን ይህን ማድረግ አስፈለገው አሉ። ከዛ ቢያጠያይቁ የለም። እኔ ጋር ቢደውሉ ደግሞ እኔ ክፍለ ሀገር ነኝ የለውም፣ ለፕሮግራም ክፍለ ሀገር ሄጃለሁ። ይህን አይነት ውንብድና የተሞላበትን ስራ ሰርቷል። ከዛ ሲቀጥል እንደገና በየውስጥ ውስጡ በየግለሰቡ ቤት እየሄደ የሚሰራው የማጭበርበር ተግባር ሌላ ነው። እሱ የደረስንበትም ያልደረስንበትም አለ። በሶስተኛው ወቅት ደግሞ ሻሸመኔ ላይ እኔና ወንድማችን ሼህ ጀሜ የሚባሉ ወንድማችን አሉ። አዳማ የምታውቋቸው ትኖራላችሁ። እንግዲህ ወደ 16 ቀበሌ አካባቢ ነው የሚኖሩት። ጀማል ሙዘይን አብረን ሆነን የት እንሄዳለን? ወደ ዲላ። ዲላ ለፕሮግራም ለዳዕዋ ስንሄድ መሸብንና ሻሸመኔ ልናድር ገባን። ሻሸመኔ ስንገባ ትልቁ መስጅድ ዒሻ መግሪብና ዒሻ አልሰገድንም ነበረ። እዛ ለመስገድ ገባን። ሰግደን ጨርሰን ስንወጣ ሰዓትም ረፍዷል። ምግብ ቤቶች ተዘጋግተዋል። እራት አልበላንም። ከመስጅዱ ፊት ለፊት ጅዳ ምግብ ቤት አለ። ወንድማችን አብዱላህ የእሱ የአባቱ ምግብ ቤት ነው። እሱም ነው እዛ ላይ ስራውን የሚሰራው እና ገባን። ስንገባ እሱ እዛ በር ላይ ቆሟል። ይሄው ግለሰብ በር ላይ ቆሟል። እዛ ስንተያይ እንዴ ምን ታደርጋለህ? ምን ታደርጋለህ ተባባለን። እኔ ደግሞ እዛ የሰራቸው information ኖች ሁሉ ደርሰውኛል። በጣም አስጸያፊ የሆነ የሰራው ስራ ማለት ነው። ምን ታደርጋለህ አልኩት እና እንደዚህ እንደዚህ አይነት ስራ ደግሞ ለምንድን ነው የሰራው አልኩት። አላስቻለኝም። ወዲያው ጠየቅኩት። እኔ ለምንድን ነው እዚህ የምሰራው? ጠላት በእኔ ላይ ብዙ ነገር ሊያወራ ይችላል። ጠላቶች መኖራቸውን አታውቅምና ነው እንዴ አይለኝም ነው እንዴ? ጠላት ነው ይሄን ያደረገው። ጥሩ። እዛ ፋርማሲ ሄደህ ነጃሺ ምንድን ነው የሰራው? የሰጣቸው ሻንጣ ውስጥ ምንድን ነው? እንዳትዋሽ፣ አላህ እየሰማ ነው፣ እንዳትዋሽ ንገረኝ አልኩት። ከዛ ስንጨቃጨቅ ለካ ቀኑን ከአስር ሰላት በኋላ ነው፣ ከዙህሪ ወይም ከአስር ሰላት በኋላ ትልቁ መስጂድ ሻሸመኔ ላይ ገብቶ አውርቶ ቀባጥሮ ወሬ ለፍልፎላቸው ገንዘብ ሰብስበው ሰጥተውታል። ከዛ በኋላ እዛው ምግብ ቤት ላይ ደግሞ የምግብ ቤቱ ባለቤት ልጅ ያልኳቸው ወንድማችን አብደላህ እና ዲታ የሚባል ወንድማችን አለ። ሁለቱ ቀርበውታል። እንግዲህ እሱን ለመካደም ማለት ነው፣ የሚቸግረውን ነገር ለማስተካከል። አሁን ይህን ሳወራ ከእሱ ጋር ማን ይሰማል? ዲታ ይሰማል። አጠገባችን መጣና አሀ ምንድን ነው የምታወራው አህመድ ከድር አለኝ። ምንድን ነው አልኩት። እንዴ አስር ላይ እኮ ዳዋ አድርጎ ጨርሶ ከሳውዲ አረቢያ የአምስት ሰው ቪዛ ተሰጥቶኛል። ስለዚህ በጣም በዲናቸው ጠንካሮች የሆኑ ሰዎችን እፈልጋለሁ። ሶስት ሰው ወንድ፣ አንዱ ለእኔ ነው፣ አንድ ደግሞ አግብቻት ይዣት ለሚሄዳት ሴት ነው ብሎ እንዲህ አይነት እኮ ነገር ነግሮን ነው። ከዛስ ስማችሁን መዘገባችሁ እንዳልኩት አዎ አይሉኝም። እሱንና የወንድም አብዱላህን ስም መዝግቧል። ከዛ የራሱ አለ ሶስት፣ ሌላ ደግሞ አንድ ሶስተኛ ሰው ይፈለጋል። ማነው አራተኛ ወንድ።
አምስተኛዋ ደግሞ ሴት ናት። ስለዚህ የግድ ከዚሁ ከተማ ነው፣ እናንተው ካላችሁበት ከተማ ነው አግብቼ መሄድ ያለብኝ ይልና አንዲት ምስኪን እህታችን እናቷን አንዴ አጄ ሮጲ እየሄደች፣ ሌላ ጊዜ ደግሞ ዝዋይ፣ ሌላ ጊዜ ሐዋሳ እየተንከራተተች እየነገደች እናቷን የምትከድም እህታችንን ያጋፍጡታል። እሷ አለች ይባላል። ያው አነጋገሩ መቼም እስላማዊ ነው፣ ሰልሟል፣ እስልምናን ይወዳል። ስለ ነብይ የተናገረውን ሰምታችኋል። እዚህ ካሴት ላይ ሙሉ የሚናገረው በአጠቃላይ እስላምን የበላይነቱን ነው የሚናገር። በዛ አመኑትና ያችን ልጅ ያመጡና ኒካህ ሊያደርጉ ኒካህ አደረጉ እንጂ የት? እዛው ምግብ ቤት፣ ጅዳ ምግብ ቤት ውስጥ። በዚህ ጉዳይ ላይ የአብደላህ አባት ደግሞ የጅዳ ምግብ ቤት ባለቤት ጉዳዩን እሳቸው ይዘውት በአባትነት በጣም በቃ ይሄ ዲን ሰው ነው፣ እስልምናን ተቀብሏ ምናምን ብለው ማለት ነው። በኋላ እኔ ከወንድማችን ጋር እዛው በገባንበት ከእሱ ጋር ይህን ስናወራ ወንድማችን እንዲታይ ይሰማና አይ በቃ ወደ ውስጥ እንግባ አልኩኝ። እኔ ወደ ቤት ውስጥ እንግባና እናወራለን። በር ላይ የለስላሳ ሳጥን ሙሉ ለስላሳ ተቀምጧል። ምግብ ቤቱ በር ላይ ሰዓት ሄዷል ብያችኋለሁ። ሆቴል ተይዟል። ልብ በሉ። ምግብ ደግሞ እንደገና እናቷ የልጅቷ እናት ልጃቸው አግብታ ሳውዲ ልትሄድ አይደለ? ስለዚህ ትልቅ እጀታ ያለው የክዳን ሳህን ምግብ ሰርተው ከነ ሙሉ በቃ እንጀራውም ጭምር ልበላችሁ አዘጋጅተው እንዲህ ደግሞ ክምር እቅፍ የሚሆን እንደዚህ ከትከሻ ጋር የሚያዝ እንዲህ ተብሎ የሚያዝ ጥቅልል ጫት አብሮ ተዘጋጅቶ ሊሄዱ እሱ በር ላይ ቆሞ ነው የሚጠብቁት። ቤት ውስጥ እንግባና እናወራለን አልኩኝ። ወደ ምግብ ቤቱ ገባን። ከምግብ ቤቱ ደግሞ ቀጥሎ አንድ ክፍል አለች። እዛ አስገባንና አወራን። አንተ የምትሰራው ስራ በሙሉ ደርሰንበታል። አሁን ደግሞ ሳውዲ አረቢያ ሊሄድ ነው እና ቪዛ መጥቶልኛል የምትለው አንተ አይደለም፣ ቪዛ መታወቂያ አለህ አምጣ አሳየኝ አልኩት። ፓስፖርት አውጥተሃል አምጣ አሳየኝ። አሁን እዚህ ጋር አሳየኝ። አውጣ ኋላ እንዳትሰሙት እንዳትቀበሉት፣ ይሄ عدو الإسلام ነው عدو الدين ነው ምናምን አላቸው። እዛው ያሉት ወንድሞች ማለት ነው የሚለው። ልጆቹ አቃታቸው መቻል፣ ይሄን መስማት አልቻሉ። እነ ዲታ ተነሱ። አንተ አሉት ምንድን ነው የምታወራው? ትላንትና አብረህን ውለህ ስለ እሱ ተነስቶ ምን ነበር ያልከዋል? ተናገረ። አሁን عدو الإسلام የምትለው ያንተን ስላጋለጠህ ነው እንደ እኛንም እኮ ሸውደህን ነበረ። ትላንትና በብስክሌት እየተዘዋወረ ጴንጤዎች ወላ ጀሆቫ የለ ምን የለ አስፋልት ላይ ነው እኮ ውይይት የሚያደርገው እሱ እያልክ ስታወራ አልነበረም አለ። እንደሱ አይነት ሁለት ሰው ቢኖር ኢትዮጵያ ውስጥ በቂ ነው ብለሃል አላልክም አለ። አጋለጠው። ከዛ ሌላ ወሬ ሊያወራ ፈለገ። ደግሞ ማስቦኪያ ለሳይኮሎጂ የሚጠቀምባቸው ከሆኑ ወሬዎች ውስጥ አንዱ ምንድን ነው? Black belt አለኝ ይላል። Black belt፣ black ክር እንኳን የለውም እኮ ክር እንኳን። ይሄም ከውሸቱ ጋር የተያያዘ ወሬ ነው። ሰዎችን ለማስፈራራት ማለት የሳይኮሎጂ የሆነች ተጽዕኖን ሊመዘግብባቸው ሲፈልግ black belt አለኝ ለእኔ ቀድሞ ነው የነገረኝ አዳማ ላይ ማለት ነው። ስማ አልኩት፣ አንተውን እንዳትወናጨፍ እዚህ ምንም የምታመጣው ነገር የለም። عدو الإسلام عدو ተው፣ እሱን አላህ ነው የሚለካኝ አንተ አይደለህም። አሁን ወሬውን አቁምና ሌላ ነገር የምትፈልግ ከሆነ ተናገር እዚሁ። ሌላ ነገር የምትፈልግ ከሆነ ምንም ችግር የለም። አንተ ታጥቄያለሁ የምትለውን አለኝ የምትለውን black belt ህን ጥርስህ ላይ አስነክስህና የምሰራውን ስራ እሰራለሁ እኔ ራሴ አልኩት። ከዛ በኋላ አባትየው ተደናገጡ። እንዴት እንዲህ ትላለህ? መሐመድ ከድር ልክ አይደለም ምናምን አሉ። እኔ ሊቆጡ ይፈልጉ አይደለም። እንደውል ከፈለጋችሁ አዳማ እንደውል፣ ወደ ተለያዩ ወንድሞች እንደውል። ይህ ሰውዬ ከዚህ እንዳይነቃነቅ ቀጥታ እስር ቤት መግባት አለበት። ወዲያው ለመጅሊሶች ተደወለ። መጅሊሱ እዛው ሊቀመንበሩ ነበሩ እዛው አካባቢ። ጉዳዩን አይ ነገ በቃ እንገናኝና እናያለን ተባለ። ይህ ሲባል ይህ ሲሆን ልጅቷ ኒካ የተደረገላት ልጅ በር ላይ ቆማ እያዳመጠች ነው፣ እየሰማች ነው። ከዛ ሰምታ ስታበቃ ብድግ ብላ እናትየው የሰሩትን ወጥ ለስላሳውንና ጫቱን እዛው ጠላላቸው፣ ወጧን ይዛ ወደ ቤት። አጅሬ የት ይሂድ የት ይሂድ የት ይደር አልታወቀም። ከዛ በኋላ እኛም እንግዶች ነን፣ መንገድ ነው የምንሄድ። ወደምናድርበት ቦታ ፍለጋ እንደገና ሄደን እራት በልተን ማለት ነው። ግን ለማግስቱ ቀጠሮ ተደርጎ ነው። ምን አይነት ቀጠሮ? በማግስቱ እነዚህ ሁለት ቪዛ ይሰጣቸዋል የተባሉት ወንድሞች ቅድም ስማቸውን ጠርቼላችኋለሁ። የልጅቷ ወንድም ተጨምሮ ፏድ ይባላል። እሷም እንደገና ሆና ሌላም ሰው ተጨምሮላቸው አዲስ አበባ ኢሚግሬሽን ሊሄዱ እንደገና ደግሞ ቪዛው ማጋ ነው ያለው፣ አዲስ አበባ ነው ያለው ብሏቸዋል። ደግሞ መጨረሻ ላይ ከኛ ጋር ማውራት ከጀመርም በኋላ ቪዛውማ አዲስ አበባ ነው ያለው፣ ፓስፖርቴንም ያው ሌባ እንዳይቀማኝ ብዬ እዛው ትቼው መጥቻለሁ ብሏቸዋል። Okay እንደርስበታለን ተባለ። በማግስቱ ሄዱ። እኛ ወደ ጉዞዋችን ቀጠልን፣ እነሱ ደግሞ አዲስ አበባ ሄዱ። በቴሌፎን እየተከታተልን እየሰማን ነበረ። ከዛስ አዲስ አበባ ሄደው ኢሚግሬሽን እንደገቡ የኢሚግሬሽንን በር ታውቁታላቸው። ሁለት መግቢያ መውጫ አለው። አጅሬ በአንደኛው በር በኩል፣ ድሮ የመርካቶ ሌባ ይባል ነበረ። ሌባ መርካቶ ብቻ አይደለም ያለው፣ ብዙ ቦታ ነው ያለው፣ ብዙ ሀገርም አለ። በየት በኩል ወጥቶ እንደጠፋ አላወቁም፣ አጡት፣ ተደናገጡ። ልጅቷ ግን አልሐምዱሊላህ አለች። እኔ መጀመሪያ የጠየኩት አብረው ሆነዋል ወይ፣ በግል ለብቻቸው አብረው አሳልፈዋል ወይ? ኒካው ከተደረገ በኋላ አይደለም፣ ኒካው ማምሻውን ነው የተደረገው፣ ወደ መግሪብ አቅራቢያ አካባቢ ነው ምናምን ተባልን። አልሐምዱሊላህ እንግዲህ ይሄ ከሆነ ኸላስ ልጅቷን ወደ ቤትሽ ሂጂ በሏት፣ ሰብር አድርጊ በሏት፣ ምንም ማለት አይደለም፣ እንደዚህ አይነት ገጠመኝ ሊኖር ይችላል በሚል አረጋጋናቸው። የዛን ጊዜ የነበረው ክስተት አጠር ባለ ሁኔታ እዚህ ላይ ቆመ ማለት ነው። እሱም እንደጠፋ እንዳመለጠ ቀረ። ከ6 ወራት ምናምን በኋላ አካባቢ ደግሞ አሜሪካን ግቢ ሌላ ፊልም ሰራ። ምንድን ነው የሰራው ፊልም? የአማርኛ መጽሐፍ ይዟል፣ የሚነበብ Islamic መጽሐፍ ነው። አሜሪካን ግቢ ውስጥ ውስጡን መኖሪያ ቤቶችም አሉ። በፊት አሁን በነገርኳችሁ ወቅት ማለት ነው። እዛ ላይ ከመኖሪያ ቤት ውስጥ አንዲት ልጅ ወጥታ ስትገባ ያያል። ተከትሎ ይሄዳል። ተከትሎ ይገባና እኔ እንደዚህ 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 እስልምና የተቀበልኩ ሰው ነኝ እና የተወሰነ ጊዜ ትንሽ እንደ ቡናም ነገር ሱስም አለብኝ እና እንዴት ነው ይላል። ያስገቡታል። ይገባል። ገብቶ ማወናበዱን እዛም ጀመረ ማለት ነው። ምን አደረገ? ይችን ልጅ ጫት እንድትገዛ ይልካታል። ገዝታ ታመጣና አብረው ይቅማሉ። ታናሿ ደግሞ አንዋር ላይ ደርስ አላት፣ ቁርአን ትቀራለች። ሄዳ እሷ ደርሷን ጨርሳ እስክትመጣ እነኚህ መርቅነው ጠበቋት፣ ግለው ማለት ነው። አሁን ቪዛ መጥቶልኛል እንደተለመደው ይልና በዚህ ጅንጀን ያደርግና ሰው በሌለበት ቤት አባት ናቸው የሆነ ዘመድ ግን አለ መሰለኝ አብሯቸው አሳምኖ ቁጭ ያደርግና ልጅቷ ተዘጋጅታ እኔ ያለሁ በቃ ማንም ከኔ ፊት አይቀድምም፣ እኔ ነኝ የሚሄደው አብሬ ከአንተ ጋር። ከዛ ቅድሚያ ግን ኒካ መደረግ አለበት። እሺ እዛው ሰፈር ላይ የሆነ ፉቅራ ይጠሩና ኒካ አደረገን ይላሉ። አጅርሽ ልብሷ አለባበሰች። የት ከእሱ ጋር አብራ ልትሄድ ቤት አለው ያለውም የት ነው የሚሄዱት አይታወቅም። ጨርሰው ሊወጡ በር ላይ ሲደርሱ ይቺ ደረሳዋ ልጅ ከመድረሳ ትመጣለች። ከደርስ ስትመጣ ታያቸዋለች። ግራ ገባት። የማታውቀው ሰው ነው። እሷም እህቷ ናት። ለባብሳለች። ምንድን ነው? አይ ነይ ነይ ነይ፣ ቆይ ልንገርሽ፣ እንደዚህ እንደዚህ ነው። እንዲ ዝጊ፣ ዝም በይ፣ አልሰማሽም እንዲህ አይነት ወሬ ትላለች። የማታውቂው ሰው ጋር ነው እንዲ አንቺ እኮ አልገባሽም ነገሩን። አይገባኝም አይገባኝም። ነይ ግቢ ትልና ታላቅ እህቷን ጎትታ ወደ ቤት ታስገባለች። እሱም እንደገና ከታናሽቷ ጋር ሊከራከር፣ አይን አውጣነት ማለት ድርቅና የተሞላበት ተግባር። እዛ ቦታ አምባጓሮ ተፈጠረ፣ ረብሻም ተነሳ፣ ጩኸት። በኋላ ጅሬን ይዘው ወስደው የት ሶስተኛ ፖሊስ ጣቢያ ከረቸሙትን ቢባል እዛ ድረስ የደረሰ information ነው የነበረኝ ማለት ነው። አስቀድሞ ግን አሁን የሰማችሁት ከትላንትናው ከሰማነው ቪዲዮ ጋራ፣ በዚህ አጋጣሚ ግን ለዚህ ቪዲዮ የዛሬ ዓመት አካባቢ ላይ ምላሽ ሰጥቻለሁ። በቪዲዮ እና በኦዲዮ መልስ ተሰጥቷል። ያው ስለማውቀው ማለት ነው። ግን በአጭሩ ነው የነበረው። በሰፊው ይህን ካሴት አላገኘሁትም ነበር። በሰፊው ስለሱ ይችን ካሴት አግኝቼ መልስ እሰጣለሁ ከሚል አንጻር ነበረ። ድጋሚ፣ sorry፣ ድጋሚ አሁን ላይ በቴሌግራም እና በፌስቡክ በተለያዩ ድረገጾች ላይ የእሱን ቪዲዮ ሲለቁት ሰማሁ፣ አየሁና ገረመኝ በጣም። ክርስቲያኖች እንደው አሁን ሁሌም ይታለላሉ። ሁሌ ለምን እንደሆነ አይገባኝም። ለምን እንደሆነ አላውቅም። ወቅታዊ በሆኑ ጉዳዮች ይሸወዳሉ። በዲናቸውም ይሸወዳሉ። በኢብሊስም ይሸወዳሉ። በስሜታቸውም ይሸወዳሉ። ብዙ ጊዜ ፈጣሪ አምላካችን አላህ ሁሌም والله يدعو إلى دار السلام يهدي من يشاء إلى صراط مستقيم ይላል። አላህ ሁሌ ወደዛች ወደ ሰላማዊቷ መንደር፣ ወደ መንግስተ ሰማይ መንደር ይጣራል፣ ያሻውን ይመራል። ወደ ቀጥተኛው መንገድ ያሻውን ይመራል ይላል። ወደ ምሬት ሰው ሁሉ ተጠርቷል። እምቢተኝነትና ፈቃደኝነቱ ነው ለሱ የተሰጠው። እምቢ ማለት ትችላለህ። ፈቃደኛም ሆነ ከገባህ መብትህ ነው። በሩ ግን ክፍት ነው ተብሏል። Still ወደፊትም ቅያማ እስከሚቆም ጊዜ ድረስ የተውባ በር ዝግ አይደለም፣ ክፍት ነው። እና በየዩቱብ፣ ፌስቡክ እና ቴሌግራም ላይ share ሲያደርጉ ታየው። በተለይ ትላንትና ነው ከትላንት ወዲያ ሰሞኑን ለቀው አይቼ ይህ ነገር አልበዛም እንዴ ብዬ ነው ለዛሬ ቀጠሮ የያዝነው እና የእሱን ጉዳጉድ እንድንመለከት የተፈለገው ማለት ነው።
በሳውዲ አልመከተል ሙከረም የ8 ዓመት ዲግሪና ዲፕሎማ ተማሪ ነኝ።
حفظ القرآن።
حافظ القرآن፣ ሙሉውን የእስልምናውን መጽሐፍ በጭንቅላቴ ከዳር እስከ ዳር አውቃለሁ።
أستغفر الله العظيم።
ግን ቁርአን ላይ የተጻፈውን ቅንፍ አላነብም ነበር። 17 ጥቅሶች ግን በቁርአን ላይ ተጽፏል። በሱረቱል መርየም፣ ሱረቱል የተጻፈው ግን
ለማጭበርበር እንዲመቸው ምን አለ? 17 አንቀጾች ተጽፈዋል በሱረቱል ሐሽር፣ በሱረቱል መርየም፣ በሱረቱል በቀራ አለ። 17 አንቀጾች ከነኚህ ሱራዎች ነው 17ቱ አንቀጾች ወይስ ከሱረቱል መርየም ነው 17ቱ አንቀጽ ወይስ ከሱረቱል በቀራ ነው? እስቲ ያነባቸው ይሆን እነኝን አንቀጾች? ይህ ሰው እነኝን አንቀጾች ቢያነባቸው እስቲ እንሰማና መልስ እንሰጥበታል።
የሚል ነው።
እንዴት ነው የሚለው?
أرأيت الذي يكذب بالدين فذلك الذي يدع اليتيم ولا يحض على طعام المسكين።
አስተግፊሩላህ። ቅድም የጠራቸው ሱራዎች ምን ምን ነበሩ? በቃላችሁ ሳትይዙት አትቀሩም አይደል? ሱረቱ መርየም፣ ሱረቱል ሐሽር፣ ሱረቱል በቀራ፣ ሌላም ጨምሯል። ግን ሱረቱል ማዑን ብሏል አላለም። ቁርአንን ግን ከላይ እስከታች ድረስ ሸምድዶ ይዟል። ሳውዲ አረቢያ በመካ ላይ 8 ዓመት በዲግሪ ተምሯል። ይሄ ግለሰብ ማለት ነው። መካ ላይ 8 ዓመት በዲግሪ ተምሯል። የትኛው ጃሚዓ ላይ ነው የተማረው? አልጠቀሰም። ይህንንም ለነገሩ ቅድም ነግሬያቸዋለሁ እኮ ኤርፖርትም አልደረሰም። ኢትዮጵያን ኤርፖርት ያልደረሰ ሰውዬ ወደ ውጭ ሀገር ምን ብሎ ነው የሚወጣው? እስቲ ሱረቱል ማዑን ምንድን ነው የሚለው? Okay፣ ሱረቱል ማዑን እንከታተል እስቲ። አፍዋን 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 አፍዋን።
فذلك الذي يدع اليتيم.
لا.
ولا يحض على طعام.
አፍዋን፣ ቦታውን ለመመለስ ነው። ከቁጥር 1 ልጀምር ስለፈለግኩ ነው። አሁን እናዳምጥ። ጠይብ፣ ሱራው ይሄ ነው። ሱራው ይሄ ነው። እሱ የተጠቀመበትና የጠራው ለምንድን ነው? ለማጭበርበሪያ፣ ለመቅጠፊያ፣ ለመዋሻ፣ ለመክፈሪያ ነው የተጠቀመው ማለት ነው። أرأيت الذي يكذب بالدين፣ ያንን በምርመራው የሚያስተባብለውን አየህን ነው የሚለው አማርኛው እንኳን ትርጉም ብንሄድ ማለት ነው። ወይም ደግሞ እንዲህ አይነቱን ወገን አወቅከውን? አላህ ስብሐነሁ ወተዓላ مالك يوم الدين ነው አይደል? يوم الدين፣ يوم القيامة፣ يوم الحساب፣ يوم الجزاء ማለት ነው። በዛ ቀን የሚያስተባብለውን አጭበርባሪ ሰው አየኸውን ይላል። ይህ ሰው አንዱ እሱ ነው ራሱ ማለት ነው። فذلك الذي يدع اليتيم፣ ይህም አይነቱ ሰው ደግሞ የቲሞችን በኃይል የሚገፈትር የሆነ ሰው ነው። እንደዚህ አይነቱ ሰው ማለት ነው። እንዲህ አይነቱን ሰው አየኸውን፣ ልብ አልከውን፣ አወቅከውን በማለት ነው እዚህ ሱራ ላይ የሚጠይቀው አላህ ስብሐነሁ ወተዓላ። ይህ ሱራ ሱረቱል ማዑን ይባላል። ቁርአን ምዕራፍ 107ኛው ሱራ ነው። ይህ ግለሰብ ለምን እንዳመጣው ቀጥሎ ደግሞ ከሚያወራው ወሬ ጋር እንከታተልና እናዳምጣለን ማለት ነው። ወላ የሑዱ ዐላ ጡዓሚል ምስኪን፣ ድሃንም በማብላት ላይ የማያግባባ የሆነን ሰው አየህን ይላል። ምን ሊለው ይሆን እንደዚህ አይነቱን ሰው አላህ ስብሐነሁ ወተዓላ? ፈወይሉን ሊልሙሰሊን፣ ወየውላቸው ለሰጋጆች፣ አለዚነ ሁም ዐን ሰላቲሂም ሳሁን፣ ለነዚያ ወየውላቸው ለሰጋጆች፣ ለነዚያ ምን አይነት ለሆኑ ሰጋጆች? እነርሱ ከስግደቶቻቸው ዘንጊዎች ለሆኑ ሰጋጆች ወየውላቸው ይላል። በዚሁ አጋጣሚ የእሱ ቢጤዎች የሆኑ ከማህበረ ሸይጣናትም ይሁን ከፕሮቴስታንት የተለያዩ group ኦች እቺን አይነት አያ ለሌላ ጉዳይ ይጠቀሙባታል። ምን ብለው? ይኸው በቁርአናችሁ እንኳን فويل للمصلين እያለ፣ ወየውላቸው ለሰጋጆች እያለ፣ ምን ብለሽ ነው የምትሰግጂው? ምን ብለህ ነው የምትሰግደው ይላሉ። ቀጣፊዎች ናቸው፣ ሌቦች ማለት ነው። እኛ ነን የምናውቀው ወላ እነሱ ናቸው የሚያውቁት? الذين هم አለ። እነማንን ነው ወየውላቸው ያለው? الذين هم عن صلاتهم ساهون፣ ለእነዚያም ለእነርሱ በስግደቶቻቸው ዘንጊዎች ለሆኑት ነው ወይሉን ያለችላቸው የተባለው ነው የሚለው። እኛ ነን የምናውቀው ቁርአኑን። الذين هم يراءون፣ ለእነዚያም እነሱ ይዩልኝ ባዮች ለሆኑት፣ ለታይታ ስራ ለሚሰሩ፣ ንግግራቸውንም ይሁን ተግባራቶቻቸውንም ይሁን ማንኛውንም ስራ ለመደነቅ፣ ለመኮፈስ፣ ለመሰቀል፣ ከፍ ለማለትና ለጉራ ለይዩልኝ ብለው የሚሰሩ ሰዎችን አያቸው ወል እነዚህ ሰዎች ጉዳቸው ነው ማለት ነው። የት? ወይሉን ጀሀነም ውስጥ ይታጎራሉ እያለ ነው አላህ عز وجل። الذين هم يراءون ويمنعون الماعون፣ እነኛም የዕቃ ትውስትን በተጠየቁ ጊዜ የሚከለክሉ የሆኑ ሰዎች ናቸው። በተለይ በጉርብትና መብት ውስጥ እቃ መዋስ መዋዋስ ያለን ያንን እቃ ወስን ማዋስን የሚከለክሉ የሆኑ ሰዎች ወየውላቸው ይላል። እሺ፣ አጅሬውሳ የቀን ጅብ የቀንም ምሽት ወይም የምሽት ቀበሮ እንበለው ይበቃዋል። እስቲ እሱ ደግሞ እስቲ በዚህ ላይ 8 ዓመት መከተል ሙከረማ ላይ በተማረው እውቀቱ ሱረቱል ማዑንን ምን ብሎ ይሆን የሚተረጉመው? ስለ ሱረቱል ማዑንስ እውቀቱ ይኖረዋል ወይ የሚለውንም ያው አብረን እናያለን ኢንሻአላህ። ወደ እንትኑ ነው የሚሄደው። አፎን አላሁ ሙስተዓን።
فويل للمصلين الذين هم عن صلاتهم ساهون.
እሺ።
الذين هم يراءون ويمنعون الماعون.
ተፍሲሩን አዳምጡ።
ወየውላቸው እነዛ እንሰግዳለን የሚሉ፣ ወየውላቸው እነዛ እናምናለን የሚሉ፣ ነገር ግን የሰውን ደም ያላግባብ የሚያፈሱ፣ ወንድማቸውን የሚጠሉ፣ በእግዚአብሔር አምሳል ወይም በአላህ ጀለ ጀላሉሁ ኻሊቁ ሰማዋቲ ወልአርድ ሰማይና ምድርን በፈጠረው ፈጣሪ አምሳል የተፈጠሩትን ሰዎችን ያለ አግባብ የሚበድሉ ዩራኡን የተባለች የገሃነም ሸለቆ ተዘጋጅታላቸዋል።
ኢና ሊላሂ ወኢና ኢለይሂ ራጂዑን። ዩራኡነ የተባለች የገሃነም ሸለቆ ተዘጋጅታለች። ዩራኡን አሁን የጀሃነም ስም ነው። አያችሁ፣ ውሸቱን በዚሁ ማረጋገጥ ቀላል ነው ማለት ነው። ዩራኡን ምንድን ነው? ሪያእን የሚሰሩ ሙራኢዎችን ነው እዚህ ላይ የገለጸው። ወየምነዑነ ልማዑን ብሎ መጨረሻ ላይ ያስቀመጣቸው ማለት ነው። አለዚነ ሁም ዩራኡነ ወየምነዑነ ልማዑን፣ እቃን ወስን የሚከለክሉ የሆኑ ሰዎች፣ እንደገና ስራቸውን ለታይታ የሚሰሩ ነው የሚል እንጂ ዩራኡን የተባለች ጀሀነም የጀሀነም ሸለቆ አለች ይላል ቁርአኑ? ለአላህ በሉ እስቲ ሙስሊሞች፣ አይልም። ይሄን ሌባ እዚች ጋር ደግሞ ሌብነቱን እንድታዩ እንፈልጋለን።
ወንጌል ላይም እኮ ወንድሙን የሚጠላ ነፍሰ ገዳይ ነው ተብሎ ተጽፏል።
ትህ ቀጣፊ።
ይህንን ግን ወደ ጎን በመተው በቅንፍ ውስጥ በማስገባት ነብይ ነኝ ባለው በነብዩ መሐመድ መልእክት መሰረት الحرام الدنيا والآخرة إن الآخرة الجنة በምድርም በሰማይም እነዚህ የረከሱ ናቸው። ስለዚህ
ወልአኺረቱ ልጀና። በዛው አመት ውስጥ ተቅሪበን አሁን ይሄዳል ወደ 16 17 ዓመት ይሆናል። መሐመድ አሚን አባብልጉ የሚባል ከአሁን በፊትም አንስቼላችኋለሁ። ስለ እሱም ኢንሻአላህ አንድ ቀን በድጋሚ እንመጣለን። አለኝ ቪዲዮ ጅማ ላይ የእሱን ጉዳይ ብቻ information ለመከታተል ሄጄ በነበረበት አጋጣሚ ሀጅ ሸሪፍ የሚባሉ ረሂመሁላህ የአራህማን መስጂድ የኮሚቴው ሰብሳቢ የነበሩ፣ እንዲሁም ደግሞ ሼክ ሻፊ የመስጂዱ ኢማም፣ ካሴቱን ሳሰማቸው መስጂድ ውስጥ ስለ እሱ አንስቼ ካሴቱን ሳሰማቸው ራሳቸውን ያዙ። ለምን? ያወቀን ጨነቀው ነው። አሊም ናቸው እነዚህ ሰዎች። ምንድን ነው የሚለው እሱ እዛ ላይ ሲያነብ? من آمن بعيسى ابن مريم يدخلون الجنة، من كفر بعيسى ابن مريم يدخلون الجنة ይላል። ወገኖቼ ሆይ ብሎ ነው የሚቀደደው።
የሚተረተረው ማለት ይቻላል። ይህን ሲሰሙ ደነገጡ። እንዴ፣ ይሄ መሐመድ አሚን አባቡልጉ ነው አሉ። አዎ እሱ ነው አሏቸው። በጣም አዘኑ። ቁርአን ውስጥ የሌለን ወሬ ለምንድን ነው እነኚህ ሰዎች እያወጡ የሚያወሩት? የገቡበት ቦታ ላይ ያሉ ሰዎች ኢስላምን እንዲጠቃ ስለሚፈልጉ እንደነኛ አይነት ሰዎችን አዘጋጅተው ወደፊት ማሰለፍ የሁልጊዜ ሙያቸው ነው። ፕሮቴስታንት በል ኦርቶዶክስ በል እንዲህ አይነት ሰው ከመጣ ምንም ይበል ብቻ ምንም ይበል እፊታቸው ላይ እዛው እንተፍ ቢልባቸው እንኳን እስልምናን ብቻ ይንቀፍ። ለዚህ ዓላማ ያዘጋጇቸዋል ማለት ነው። እነኚህ ደግሞ ስደት ለወሬ ያመቻል እንደሚባለው የሌለውን ነገር የማያውቁትን ነገር ይተረተሩላቸዋል። እስቲ አሁን በቁርአን ውስጥ መን አመነ ቢኢሳ ብነ መርየመ የድኹሉነ ጀነተ የሚል የቁርአን አያ አለ? በአላህ ይሁንባችሁ ሙስሊሞች፣ አለ? ማፊ ወላ ሸይ። ሌላም የቀደደው አለ እንጂ ብዙ ነገር ነው ያወራው። በዛ አጋጣሚ ግን ሁሉም ያውቁት ስለነበረ ስለ ሌብነቱ፣ አባወራው ለስራ በወጣበት ቦታ ላይ በየቤቱ እየገባ ሴቶች እንደሚያማግጥ፣ ቴፕ ሰርቆ እንደሚወጣ፣ ከመስጊድ ደግሞ ጫማ ሰርቆ እንደሚጠፋ፣ ብዙ ጊዜ ተይዞ ደግሞ እንደተደበደበ፣ ጀርባው የእርግጫ መለማመጃ እንደነበረ የወጣቶች ማለት ነው። ይህንን የነገሩን ወንድ አንድ ትንሽ ወንድም አንዋር የሚባል አለ። አሁን እንኳን ትልቅ ሰው ይሆናል። እሱ ነው ይችን ነገር የነገረን። እንደውም እኔ ዘልዬ ጀርባው ላይ ረግጬዋለሁ። እቃ ሰርቆ ሲጠፋ ነው። በዚሁ ልማዱ ነው ከኦፒዲኦ መስሪያ ቤት መሳሪያ ሰርቆ ሸጦ ነው ተይዞ እስር ቤት የታጎረው። እስር ቤት በገባበት ነው የሚወጣበትን መንገድ ሲያሰላስል ጌታን ተቀበል ትወጣለህ ይሉታል። እሺ ይላቸውና ተቀብያለሁ፣ ጴንጤ ሆኛለሁ ይላቸዋል። በዚህ ጊዜ HIV ኤድስ ይዞኛል በል፣ በዚች አቀነባብረው አስወጡት። ከዛ ከእስር ቤት ወጣ። በሌብነት ወጣ። በሌብነት ነበር የገባው። ሲወጣም በሌብነት ነው የወጣው። ኑሮም በሌብነት ሆነ። አሁን የራሱን የሆነ ሚኒስትሪ አቋቁሜያለሁ ብሎ በየሀገሩ በየከተሞች በተለያዩ ዞኖች እና ክልሎች እየዞረ የኮንፈረንስ ፕሮግራሞችን ያዘጋጅ ነበረ። በዚ አጋጣሚ አቃቂ ላይም ግብዣ ተደርጎለት ተጠርቶ church ላይ ውይይት አድርገናል። እዛ ቦታ ላይም ውሸቱን አጋልጠነዋል። ተደብቆ ነው የጠፋው። ውሸቱን አጋለጥን እኛ። ጀማል ነኝ ብሎ መጣ። ጀማል አይደለም የመሐመድ አሚን ነው እናውቀዋለን። ለምንድን ነው የምትቀጣጥፉ ስንላቸው አጅሬን ባስገቡበት በጓሮ በር አስወጥተው ሸኙት። በሚትሱቢሽ መኪና ነበር ያመጡት። ያው መኪና መኪና ነው፣ ከቆርቆሮ ውጭ በሌላ አይሰራም መቼም። እና ሄደ። ከቦርሳው ውስጥ ቁርአን ነበር አውጥቶ የያዘው። እዚህ ቁርአን ላይ መን አመነ ቢኢሳ ብነ መርየም የድኹሉነ ጀነተ መን ከፈረ ቢኢሳ ብነ መርየም የድኹሉነ ጀሀነም የሚል የቁርአን አያ አለ ወይ ተብሎ ሲጠየቅ ማፊ የለም። ኬት ያምጣው? አፈጠጠ ማለት ነው። ሌላኛው ደግሞ ወንጂ ገፈርሳ ነው። ወንጂ ሸዋ 9ኛ ነው 10ኛ ካምፕ ላይ ባዘጋጁት ኮንፈረንስ ላይ ሙስሊሞችንም ጋብዘው ነበረ። ጥያቄ ታቀርባላችሁ፣ መልስ ይሰጣችኋል፣ መድረክ ላይ ችግር የለም፣ መወያየት ትችላላችሁ፣ ኑ ኮንፈረንሱ ላይ ተሳተፉ፣ ኑ የጉባኤው አባላት ሁኑ ብለው ጥሪ አድርገው ነበረ። የዛ አካባቢ ወንድሞች ደግሞ inform አደረጉኝ። እኔም ከነበርኩበት ቦታ ሄድኩ። ስንሄድ ጥያቄ ቤቱ ጋር ያስተናግዱ ቤት በኩል አይ አሁን የፈውስ ሰዓት ነው፣ አሁን የመዝሙር ሰዓት ነው፣ አሁን የምን አገልግሎት ሰዓት ነው፣ አሁን ሲሉ መሸ፣ ፀሐይ ጠለቀች እዛ ቦታ እንደሚባለው ማለት ነው። እንዴ ጥያቄ ያለን ስጡን mic፣ አንሰጥም አሉ። እኔ መድረክ ላይ ወጣሁ፣ ብጠይቅ ብጠብቅ እምቢ አሉ፣ ከለከሉ። ኋላስ ከዛ በኋላ እንግዲህ እኛም በተጠቀምነው መንገድ ተጠቀምን። ረብሻ ተነሳ። መሐመድ አሚን ተመታ እዛ ቦታ በቦክስ ማለት ነው። ግልጹን ነው የማወራው። ተመታ በቦክስ፣ ወደኋላ ከመድረኩ ላይ ወረደ፣ ወደቀ። ሀሌሉያ አሉ። ፖሊሶች መጡ። ፖሊሶቹ ጴንጤ ኦርቶዶክስ እና ሙስሊም ናቸው። ደግሞ ጴንጤዎቹም ሆን ተብሎ ተውጣጥቶ ነው መሰለኝ የመጡት፣ አላውቅም። አሁን በመጡበት ሙስሊሙ ምን አለ? ሙስሊሙ ፖሊስ እኔ ሙስሊም ነኝ፣ ቁርአን ሁሉ ቀርቻ አውቃለሁ በደንብ፣ ግን ስራዬ ስለሆነ ነው እዚህ ቦታ ላይ ማንም ልወግን ያልፈለግኩት። ይህ ሰውዬ ግን ቁርአንን እያብጠለጠለ እንዲህ ከፍቶ እያራገፈ በዚህ ቁርአን መዳን አይቻልም እያለ ሲያወራ ነበረ። ይሄ ማለት ደም ማፋሰስ ማለት ነው። እንዴት እንዲህ አይነት ስራ ይሰራል? እኛ ለአለቆቻችን ሪፖርት እናደርጋለን ብዬ ነው ዝም ያልኩት አለ። ኦርቶዶክሱ ፖሊስ ደግሞ ምን አለ? አዎ ይህ ሰው ኑ ጥያቄ ጠይቁ መልስ ይሰጣችኋል ብሎ ጥሪ የሚያስተላለፈው እሱ ነው። ከመጡ በኋላ ደግሞ ሃይማኖታቸውንም እየዘለፈ እያጥላላ እያንቋሸሸ የተናገረው እሱ ራሱ ነው። እሱ ነው መያዝ ያለበት አሉ። ጴንጣ ፖሊስ ምን ብትል ጥሩ ነው? የአይጥ ምስክር ድንቢጥ አይደል? አዎ ጥሩ፣ ይህንን እናያለን። ግን እሱ በቁጥጥር ስር መዋል አለበት አለ። ማንን ነው? እኔን ነው የሚለው። ማንን ነው በቁጥጥር ስር የምታውለው? እኔ ነው። የትም አልሄድም፣ የትም አልሄድም። በቁጥጥር ስር ብውል እንኳን ከአንተ ጋር ነው አብረን ነው የምንሄደው አልኩና እኔም የእሱን ሸሚዙን አንቄ ያዝኩኝ። አብረን እንሂድ ተባባል። ኧረ ገደለኝ፣ አስለቅቁኛል። አንፈልገውም፣ በቃ ይልቀቀን ብቻ። ያው ጀማዎችም ሙስሊሞች ወንድሞች ተጨነቁ እዛ ቦታ ላይ። እኔም ትቼ ሄድኩ ማለት ነው። በማግስቱ የአካባቢው ሙስሊሞች ተሰባስበው ሄደው ይህን የኮንፈረንስ ድንኳን በአጠቃላይ አፍርሱ፣ አለበለዚያ ደም ታፋስሳላችሁ አሏቸው። ነቃቀሉ፣ ጠቅልለው ሄዱ። በዛን ዕለት ሁለት ሸባቦች የ high school ተማሪዎች ወደ እስልምና ገብተዋል። ولله الحمد والمنة። ለዚህ ጉዳይ የወንጂ ገፈርሳ ሙስሊሞች ምስክሮች ናቸው ማለት ነው። ውሸት አይደለም የምናወራው። እስልምና ላይ ሲጀመር ውሸት ሐራም ነው፣ አይፈቀድም። እና ይህን ይመስላል አጠር ባለ መልኩ። እና የዚህ ግለሰብ ንግግሩ ተጀምሮ እስከሚያልቅ ድረስ ውሸትና ቅጥፈትን የሚናገር፣ ብዙ ጊዜ ደግሞ በገባበት ቦታ ላይ ኦርቶዶክስ ላይ የሚሄድ፣ ፕሮቴስታንት ላይ የሚሄድ፣ እስልምና ላይ የሚምጣ ምን ይላል? ጉዳቱን ይገልጻል ቶሎ ብሎ። እኔ እዚህ እምነት ውስጥ ስለገባሁኝ እንዲህ አድርገው ዘልዝለው ሊጥሉኝ ፈልገው ግን ያው አልቻሉም። እኔም ተቋቁሜያቸዋለሁ፣ የተወሰኑትንም አድርጌያቸዋለሁ። ግን እዚህ ጋር ትከሻ ላይ ይሰማኛል ይላል። ድራማም ይሰራባቸዋል። የብዙ አጭበርባሪዎች ባህሪ ነው ይሄ። በሰው ላይ ራሱ ቲያትር ነው የሚሰራባቸው እኮ በሰዎቹ ላይ በራሳቸው። አሁን እዛ እንትን ላይ ሌላም እኮ ቪዲዮ አለው። ይሄ ብቻ አይደለም። ከዚህ ሌላም ቪዲዮ አለ። የተመታውን ቦታ ገና ሸሚዙን አውልቆ የሚያሳይበት ቦታ አለ ይሄ በዚሁ ቪዲዮ ላይ። እና የዚህ ሰውዬ ማንነት እዛው ክርስቲያኖቹ ጋር ራሱ ምን እንደሆነ ራሳቸው ያውቁታል። ምን አይነት ሰው እስካሁን ድረስ ምን አይነት ታክቲክ እንደተጠቀመባቸው፣ ምን አይነት የማጭበርበር ተግባራትን እንደተጠቀመ ሊያውቁት ይችላሉ።
በሳውዲ አልመከተል ሙከረማ የእስልምና ዲፕሎማ الحرام الدنيا والآخرة إن الآخرة الجنة በምድርም በሰማይም እነዚህ የረከሱ ናቸው። ስለዚህ جهاد في سبيل الله የተቀደሰ ጦርነት ብሎ ባወጀው ሐዲስ መሰረት በቁርአን ላይ ባልተጻፈው ቃል እኛ ግን ሰዎችን ክርስቲያን የሆኑትን አልሰለሙ ወደ ሌላ ነገር ወደ መግደሉ፣ ወደ ማንቋሸሹ፣ ወደ
አያችሁ፣ የሌለ ሌባ በምት። እኛ ግን እነማን ናቸው እነሱ? እነማን ከነማን ጋር ሆኖ ነው እንደዚህ አይነቱን ነገር ያልሰለሙትን ክርስቲያኖች ይዘው ሲገድሉ የነበሩ ሙስሊሞች እነማን ናቸው? እስልምና ላይ ካልገባህ እያለ የገደለ ሙስሊም አለ እንዴ? መብቱን እንኳን ሊጠይቅ የወጣው ሙስሊም አንድን ሰው የአንድንም ሰው ንብረት ላለመንካት እጁን ሰብስቦ፣ እጁን በገዛ እጁ አስሮ፣ አፉን ለግሞ፣ የተወሰነው በፕላስተር ሌላው በጨርቅ አስሮ ነበር እኮ አንድ ወቅት አደባባይ ላይ የተወጣው። መብትን ለመጠየቅ እኮ ነው። የራስን መብት፣ የዜግነት መብት አይደለም፣ ዜግነታችን የታወቀ ነው። እና የዛን ጊዜ ራሱ አንዲት ጠጠር ሳትወረወር በቅርቡ አሜሪካን ላይ አይታችኋል። ፖሊሶች በወሰዱት አላግባብ በሆነ የዘርን ልዩነት የሚያንጸባርቅ ተግባር፣ የቆሸሸና የወደቀ ተግባራቸውን አስመልክቶ የተሰባበሩ የመኪና ብዛቶችን አይታችኋል። ሲሰባበሩ የነበሩ የተሽከርካሪ አይነቶች፣ ሲቀርቡ የነበሩ ጥያቄዎች በምን መልክ እንደሆነ ልብ ብላችኋል። ኢስላም እንዲህ አይነትን ስነ ምግባር ስለማያስተምርና በእንዲህ አይነት ስነ ምግባር ስለማይታነጽ ሙስሊሙ ምንም ያደረገው ነገር የለም። አይደለም አልሰለምሽም ትገደያለሽ፣ አልሰለምክም ትገደላለህ። لا፣ ማን ያመጣው ወሬ ነው ይሄ? لا إكراه في الدين قد تبين الرشد من الغي ይላል አምላካችን አላህ። فمن يكفر بالطاغوت ويؤمن بالله فقد استمسك بالعروة الوثقى لا انفصام لها والله سميع عليم። በሃይማኖት ማስገደድ የለም ይላል አላህ። በሃይማኖት ማስገደድ የለም። ይልቁኑ በሃይማኖት ማስገደድማ ያለው የት ነው? Bible ላይ ነው ያለው። ሰሞኑን አንድ የሆነ ክርስቲያን ሰው እስልምና ግደሉ ይላል፣ በመግደል ነው የምታምኑት ምናምን እያለ ሲቀባጥር ለሱ ምላሽ ሰጥቼ ነበረ ቴሌግራም ላይ voice record ኡ አለ። በእርግጥ አሁንም እዚህ ጋር እንትኑ ሳይኖር አይቀርም። ኢንሻላህ ወይ ወደ በኋላ ላይ ላነብላችሁ እችላለሁ። ግደሉ የሚል አግባብ የሌለው ግድያ፣ ህገወጥ የሆነ ግድያ፣ ፍርድ አልባ የሆነ ግድያ በዲነል ኢስላም ውስጥ የለም። እንደው ለግድያ ግድያማ ከሄድን እኛ እኮ ወፈር ያለና ግልጽ ያለ የምንጠይቀው ጥያቄ እኮ አለ። ክርስቲያን ወገኖችን በእንዲህ አይነት እንደነኛ አይነት ሰዎችን ያዝበለው ብለው ፈተው የሚለቁ ከሆነ ለእነሱ በዚህ በኩልም የምንነግራቸው እኮ ብዙ ነገሮች አሉ። እኛ ጋር ብዙ ነገር አለ። ሰሙም አልሰሙ እንነግራቸዋለን። ችግር የለም። እንዴ አትማረው፣ አትሸሽገው፣ ነገር ግን ፈጽመህ ግደለው። እርሱን ለመግደል በፊት የአንተ እጅ ከዚያም በኋላ የህዝቡ ሁሉ እጅ በላዩ ላይ ትሁን። ከግብፅ ምድር ከባርነት ቤት ካወጣህ ከአምላክህ ከእግዚአብሔር ሊያርቅህ ከሱ ሌላን እንድታመልክ ለሚያዝህ ሰው እንዲህ አይነት እርምጃ ውሰድበት ነው የሚለው። ይህን ለማድረግ ወዷልና እስኪሞት ድረስ በድንጋይ ውገረው። እስራኤልም ሁሉ ሰምተው ይፈራሉና ከእንዲህ አይነቱ ተግባር እንዲህም ያለ ክፉ ስራ እንደገና በአንተ በኩል አይተገበርም፣ በአንተ መካከል አያደርጉም እስራኤላውያኑ በማለት እንደዚህ አይነትን ግድያ መጽሐፍ ቅዱስ ነው የሚያስተምረው። የእናትህ ልጅ ወንድምህ ቢሆን እንኳን ማለት ነው፣ የወንድምህ ልጅ እንኳን ቢሆን ወይም ሴት ልጅህም ብትሆን ወይም በብብትህ ያለች ሚስትህ ብትሆን ማለት ነው፣ ወይም እንደ ነፍስህ ያለ ወዳጅህ እና አንተም አባቶችም የምታውቋቸው ሌሎችም አማልክትን እናምልክ ብሎ ቢያስትህ እሺ አትበለው። እሺ እሺ አትበለው። Okay፣ ጥሩ ምክር ነው። በዚህ ቢያቆም ይበቃ ነበር አይደለም? በዚህ ቢበቃ ጥሩ ነበር። ግን በዚህ አያቆምም። ቅድም ያነበብኩት ነው ዋናው እርምጃው። እሺ አትበለው፣ አትታዘዘው ካለ በኋላ ቢያስታችሁ እሺ አትበለው፣ አትማረውም፣ ዓይንህም አይራራለት ካለ በኋላ ነው በድንጋይ አስወጥተህ ፈጽመህ ግደለው፣ በድንጋይ ውገረው የሚለው። ይሄ በመጽሐፍ ቅዱስ ውስጥ እኛም በምናነበው ከነሱ ጋር በምንወያይበት በኦሪት ዘዳግም ምዕራፍ 13 ከቁጥር 3 እስከ 11 ድረስ ሲነበብ የሚገኝ verse ነው ማለት ነው። እስልምና ላይ ግን አላህን ብቻ አምልክ፣ ከአላህ ሌላን ለምን ታመልካለህ ብለህ ሄደህ ግደል የሚል የቁርአን አያ አለ? ከ114ቱ ሱራዎች ውስጥ አለ እንዴ? እንደዛ የለም። ያለው ግን ምንድን ነው? እነዚያን በአላህ ቤት ላይ መጥተው አምልኮት በምተገብሩበት ስፍራ መጥተው የሚጋደሏቸውን ሰዎች እናንተም በአላህ መንገድ ላይ ተጋደሉ። ምን ማለት ነው? ሃይማኖታችሁን ለመከላከል እስልምናችሁን ለመጠበቅ ያህል ብቻ ተጋደሏቸው የሚል ትዕዛዝ የመጣው እሱንም ተደብቀው ከሚያመልኩበት ተደብቀው እስልምናን ከሚማሩበት ወቅት በኋላ ነው። እስከዛ ድረስ ግን በድብቅ ሆኖ እየተማሩ እንኳን እየታደኑ ይገደሉ ነበረ ሙስሊሞች ማለት ነው። እዛችው መካ ምድር ላይ የነቢ መሐመድ ዓለይሂ ሰላቱ ወሰላም የቅርብ ዘመዶች ናቸው ይህን የሚያደርጉት። እና አቡ ጃህል አጎታቸው እኮ ነው አቡላሀብ ዓለይሂ ላዕነቱላህ ወጅኑዲሂ። እና እሱ እንደዚህ አይነትን ተግባር መሰሪ ተግባርን ይሰራ ነበር። ይህ አይነቱ ፍቃድና ትዕዛዝ እናንተም አጸፋ መልሱ፣ ራሳችሁን ተከላከሉ የሚል ትዕዛዝ እስኪመጣ እንኳን አንዲትን ጠጠር አንስተው ጠላቶቻችን ናቸው ብለው በእነሱ ላይ ወርውረው አያውቁም ነበረ። በፍጹም የለም። ሰዎች ከየት አምጥተው ነው ለእስልምና የሌለውን ቀበቶ ሊያስታጥቁ የሚፈልጉት? ሰዎች ከየት አምጥተው ነው ስለ እስልምና እኛ እናቅልሃለን፣ ጂሃድ ጂሃድ ነው የተስፋፋ እስልምና ምናምን የሚሉት? የራሳቸው ሃይማኖት ነው በጦርነት እንደሚስፋፋ የሚነግረን። መጽሐፈ ኢያሱን ግቡና አንብቡ። በተጨማሪ ኢያሱ በኢያሪኮ ህዝቦች ላይ ከፍተኛ ድልን ተጎናጽፏል በእግዚአብሔር መንፈስና ትእዛዝ። እንደገና በጋይ ህዝቦች ላይ ደግሞ 30,000 ሰራዊትን አሰልፎ ሄዶ በአንድ ቀን በአንድ ሌሊት በአንድ ቀንና ሌሊት ጦርነት ብቻ 12,000 ነፍስ ጠፍቷል ከጋይ ንጉስ ጋር አብሮ። ከተማይቱም ነዳለች፣ ተቃጥላለች። እንደ እግዚአብሔር ትእዛዝም አቃጥሏት ብሎ ኢያሱ ትእዛዝ ሰጥቶ ማለት ነው። ያ ጦርነት ራሱ ስልቱ በጣም አደገኛ ስልት ነው የተጠቀመው ኢያሱ። በጣም 5,000ዎቹ ከፊት ለፊት ወጥተው የከተማው ሰው እንዲያያቸው ራሳቸውን አጋለጡ። መጡ እንዴ ብለው ሊያሳድዷቸው ሲወጡ እነዚህ ሊሸሹ ሸሽተው አርቀዋቸው ሸሽተው እነኚህ ደግሞ እስከ መጨረሻው አሳዷቸው እስኪመጡ እነኚህ አድፍጠው የነበሩት ከ30,000ው ስንት የሚቀረው? 25,000። እነሱ ደግሞ ተነስተው ወደ ከተማይቱ ገብተው ወረሯት። ከተማይቱንም አቃጠሏት። ህፃናትን ቁጠሩ፣ አረጋውያንን፣ ደካሞችን፣ ህመምተኞችን፣ እንስሳትን ቁጠሩ። ያን ሁሉ የሚቃጠለው ማለት ነው።
በማን ትእዛዝ? እኛ ይህን ማለት አቅቶን ነው? አላቃተንም። እያንዳንዷን ጽሁፍ እናነባታለን የመጽሐፉን። ወደ ሐዲስ ኪዳንም ብትመጡ ራሱ ከእናንተ ውስጥ ልብስ የሌለው መቀነቱንም ሸጦ ቢሆን ሰይፍ ይግዛ ነው የሚለው ሉቃስ ወንጌል ምዕራፍ 22 ቁጥር 36 ላይ። ማነው ይህን ያለው? ኢየሱስ። ኢየሱስ ነው ያለው። ስለ ግድያ አስከፊነት የሚናገሩ ክርስቲያኖች ኢየሱስን አምላክ ነው ጌታ ነው የሚሉ ሰዎች የወለደች እናቱን ሲገላት ቆሞ አይተዋል ማለት ነው። ከዛ ሌላ ትርጓሜ አለው። እንዴት ቆማችሁ ታያላችሁ? ቢያንስ አትቃወሙም? ካልሆነ ግን ወደዚህ ድርሽ ብላችሁ እንዳትመጡ ነው። እኛ እንደነኛ አይነት ጥቅሶችን የምናነበው ኢስላምን ለማጠልሸትና ኢስላምን ለማጥቃት ሙስሊሞችን ደግሞ ክብራቸውን ለመንካት ስትንጠራሩ እጃችሁን ለማሳጠር ነው። እንደነኛ አይነት መረጃዎችን የምናመጣው አልፋችሁ ቁጭ በሉ ነው። በ949፣ 41፣ በ941 እስልምናና አፍሪካ በሚለው መጽሐፍ ላይ አቶ ጎበዜ ጣፈጠ የተረጎሙት ላይ ስብሓንላህ ያልተጻፈ ነገር እኮ የለም። በዛ ሰዓት አንድም ሙስሊም ስለ Bible ዞር ብሎ የሚያይ የለም። አንድም ሙስሊም ስለ ክርስቲያኖች ጉዳይ ብሎ እናንተ ለምን እንዲህ አታደርጉም፣ እንዴት እንዲህ ታደርጉናላችሁ ብሎ ያወራ የተናገረ የለም። አንድም የራሱን መብት ከመጠየቅ ውጭ። ቁርአንን እንኳን ለመተርጎም እና ሐጂ መሐመድ ሳኒ ሀቢብ ረሒመሁላህ እነሱ እንኳን ቁርአንን ለመተርጎም ንጉሱን ሄደው ምንኛ እንደተለማመጡት ከታሪክ ማወቅ እንችላለን። ቃል በቃል ለመተርጎም እኮ ነው። የበሊ መስጊድ ለመገንባት ደግሞ አስፈቅደው ፈቀዱ። ከተገነባ በኋላ ሚናራው ከፍ ብሎ ይገነባል። እንዴ ምንድን ነው ይሄ ነገር? መስጊድ ነው። ይሄ ታዲያ ምንድን ነው? አይ ይሄ መስጊዱ ማማ ነው፣ የራሱ የሆነ አብሮት የሚሰራ ነገር። በላ አሳጠረው። ከቤተ ክርስቲያን ማማ ከፍ ብሎ ሊበልጥ ነው፣ አሳጠረው ብለው ሲሏቸው በወቅቱ የነበሩት ሸህ ዒሳ የሚባሉት ረሒመሁላህ ተጠሩ፣ መጡ። ይህን የሚያደርግ ማነው? ፊት አውራሪ ሀብተ ጊዮርጊስ የሚባሉት ማለት ነው። መጡና አሁን ምንድን ነው ይሄ እንደዚህ ያደረግከው ይሄን ያህል ምናምን ሲሏቸው፣ ሱብሃነላህ ሒክማን ጥበብን ነቢይ መሐመድ ዓለይሂ ሰላቱ ወሰላም ለኡመታቸው አስተምረዋል። አይ ይህን ነገር ያው ፈቃዱን እናንተው ናቸው የሰጣችሁን፣ እነሱ ናቸው የፈቀዱት፣ እነሱ በፈቀዱልን መሰረት ነው የምንሰራው ብለን ለምዕመናኑ ስንነግር ምዕመናኑ እጅግ ከመደሰት የተነሳ ጸሎት እያደረጉ ነው፣ ደስተኞቹ ነው። አሁን ደግሞ እንደገና የተገነባውን አፍርሱ ብንል ምንድን ነው የሚሆነው አሏቸው። ንዳው አሉት አሉ ሾፌሩ፣ ንዳው እሺ አሉት። መረዳታቸውም ትልቅ ነገር ነው በእውነት። እና በዛ ሰዓት እንደዚህ አይነቱ ሁኔታ በነበረበት ሰዓት እንኳን ያዙኝ ልቀቁኝ ብለው እንደ ሌሎቹ ሰዎች አልወጡም። ሙስሊሞቹ ምንም ያደረጉት ነገር የለም ማለት ይቻላል። አንዳንድ አካባቢ ላይ ሲተነኮሱ አንዳንድ ሰዎች የራሳቸውን ምላሽ ሊሰጡ ይችላሉ። ይህም ቢሆን ኢስላማዊ አደብና ስርዓትን ተከትሎ ሊሆን ይገባዋል የሚል ነው ሕግ ያለው እስልምና ላይ እንጂ ለምን አላመንክም ለምን አልሰለምክም ተብሎ ግደለው፣ አስወግደው፣ ቀጥቅጠው፣ ስቀለው የሚባል ነገር የለም። ይህ ከተነሳ ግን እንዲህ አይነት ጥያቄ ከተነሳ የእኛ የሙስሊሞቹ ጥያቄ ይበዛል። አንጎል እስኪሆኑ ድረስ የምንጠይቃቸው መዓት ጥያቄዎች አሉ። መዓት ከኢየሱስ ክርስቶስ ጀምረን ሰይፍን እንጂ ሰላምን ይዤ የመጣሁ አይምሰላችሁ። ሰላምን ይዤ አልመጣሁም፣ ሰይፍን ነው ያለው። ሰይፍ ደግሞ የዓለም ሕዝብ ያውቃል። ቁርጥ መብያ አይደለም ሰይፍ፣ ሽንኩርት መክተፊያ አይደለም፣ ወላ ቲማቲም መቁረጫ አይደለም። ሰይፍ ማለት የሰው አንገት መቅሊያ ነው። ሁሉም ነው የሚያውቅ። አሁን ይህ ግለሰብ ከሚናገረው ጋራ በፍጹም የሚሄድ ነገር አይደለም ለማለት ነው።
በሳውዲ አልመከተል ሙከረማ የ8 ዓመት ዱንያ ወልአኺራ ወደ ጎን ነበር። ግን እግዚአብሔር አምላክ መሐሪ ነው። ዳዊትን የማረ እግዚአብሔር አምላክ መሐሪ ነው። ኃጢአትና በደሌን ሳይቆጥር፣ የሰራሁትን ኃጢአትና በደል ሳይገነዘብ ቀርቶ ሳይሆን ነገር ግን እያወቀ ስለማረኝና ለክብሩ እንድመሰክር ስላበቃኝ፣ በተቀደሰ አውደ ምሕረት ላይ ስላቆመኝ ደግሜ ደጋግሜ እላለሁ በላይ በሰማይ።
እቺ የማጭበርበር ተግባር ናት። እሺ፣ እስልምና ላይ ያወራው አድምጡ።
በተረፈ ከዚህ ከእስልምና ውስጥ የእስልምናን ምንነት ሳያውቁ ለገንዘብና ለሴት ጥቅም ለዝሙት፣ በእስልምና ዝሙት ይከለከላል። ለዝሙት እርካታቸው የስጋ ፈቃዳቸውን ለማሟላት ያልተማሩትን ተምረናል፣ ያላወቁትን አውቀናል እያሉ።
አበባ መካነ ኢየሱስ church በ19 በግንቦት 17 ቀን 19 በአመት 1989።
እዚህ ጋር የተናገረው ስለ ሼክ ረመዳን ሙስጠፋ ስለሚባል ሰው ያወራው ወሬ ራሱ ቅጥፈትና ውሸት ነው። ድርግም ያለ ውሸት። ለምን ስትሉ በሰዓቱ ስለ ሼክ ረመዳን ሙስጠፋ ያነሳ ነው እኛ ነን። አንድ የሆነችን መጽሐፍ ጽፎ በእስልምና ላይ እንደዚህ እንደዚህ አይነትን ቅጥፈት ያካሄዳል፣ በእሱ ስም ሆኖ ማለት ነው። አንድ የፕሮቴስታንት አማኝ ግለሰብ እስልምናን ኖሬበታለሁ፣ አውቀዋለሁ፣ ግን አሁን ጌታን ተቀብያለሁ ብሎ ሁሌ እንደሚሉት ማጭበርበር ማለት ነው። በዛ አይነት መልኩ አንድ ግለሰብ ስሙ ይነሳ ነበር በሰዓቱ። ስለዚህ ሰውዬ ምን ታውቃለህ ስንለው ምንም የማያውቀውን ነገር ነው የሚያወራው። አሁን እዚህ ጋር ምንም ማስረጃ ምንድን ነው አለማወቁን ካላችሁ ቪዲዮ ላይ ስንሰማ የምንሰማው መረጃ ከራሱ በቂ ማስረጃ ነው። ስሙት።
ታሪክ ለመማር ፓኪስታን ለ4 ወር ቆይቼ ታሰሩ ደርሼ ታሪክ ነቢዩ መሐመድን መልእክት ከነትርጉሙ ሳስተምር፣ ሶስተኛ በዚሁ በአዲስ አበባ እስልምና ጉዳይ ጽሕፈት ቤት 1700 ብር እየተከፈለኝ በአኗ ስለማረኝና ወደዚህ ታዲያ ወደምጠላው እምነት እንዴት መጣ ብላችሁ ብትጠይቁኝ፣ ሶስተኛ ቁርአንን ሳስተምር ቆይቼ ሳለ ለፓኪስታን ኩሩጅ ፊ ሰቢልላህ አሱነት ረሱሉ ዓለይሂ ሰላቱ ወሰላም ስለ ነቢዩ መሐመድ ታሪክ ለመማር ፓኪስታን ለ4 ወር ቆይቼ ስመጣ አንዋር መስጊድ በተፈጠረው ግርግር እስከ መታሰር ሁሉ ደርሼ ነበር። ይሁን እንጂ በጸብ ውስጥ ስላልነበርኩኝ እኔ ተመስክሮልኝ ከመስጊዱ ከታሰሩትም ከነ ሀጅ መሐመድ አመዴ ተመስክሮልኝ በነጻ ከተለቀቅኩኝ በኋላ አዲስ አበባ ውስጥ መቆየት እንደሌለብኝና ነገር ግን በኦሮሚያ ክልል በነገሌ ቦረና ውስጥ ሄጄ ማስተማር እንዳለብኝ ተሾሜ 1700 ብር እየተከፈለኝ በነገሌ ቦረና ውስጥ ማስተማሬን ቀጠልኩ። እዚህ ነገሌ ቦረና ውስጥ ሳስተምር ነው እንግዲህ ስለማረኝና ለክብሩ እንድመሰክር ስላበቃኝ በዚሁ በአዲስ አበባ እስልምና ጉዳይ ጽሕፈት ቤት 1700 ብር እየተከፈለ ባልተጻፈው ቃል እኛ ግን ሰዎችን ክርስቲያን የሆኑትን ካልሰለሙ ወደ ሌላ ነገር ወደ መግደሉ ወደ ማኃጢአትና በደል ሳይገነዘብ ቀርቶ ክብር ብቻ ለእሱ ይሁን። አዎ፣ ወደዚህ ታዲያ ወደምጠላው እምነት እንዴት መጣ ብላችሁ ብትጠይቁኝ መልሱ እንደዚህ ነው። በዚሁ በአዲስ አበባ እስልምና ጉዳይ ጽሕፈት ቤት 1700 ብር እየተከፈለኝ በአንዋር መስጊድ በአዲስ አበባ፣ በበኒ መስጊድ በአዲስ አበባ፣ በአዋሬ መስጊድ በአዲስ አበባ እየዞርኩኝ ሳስተምር አንዴ ሙአዚን ስል፣ ሙአዚን ማለት አላሁ አክበር እያሉ ሰዎችን ለሰላት ማዘጋጀት፣ ሁለተኛ ሀዲሰል ተፍሲር የሀዲሱን ሀዲስ ማለት የነቢዩ መሐመድን መልእክት ከነትርጉሙ ሳስተምር፣ ሶስተኛ ቁርአንን ሳስተምር ቆይቼ ሳለ ለፓኪስታን ኩሩጅ ፊ ሰቢልላህ አሱነት ረሱል ዓለይሂ ሰላቱ ወሰላም ስለ ነቢዩ መሐመድ ታሪክ ለመማር ፓኪስታን ለ4 ወር ቆይቼ ስመጣ አንዋር መስጊድ በተፈጠረው ግርግር እስከ መታሰር ሁሉ ደርሼ ነበር። ይሁን እንጂ በጸብ ውስጥ ስላልነበርኩኝ እኔ ተመስክሮልኝ ከመስጊዱ ከታሰሩትም ከነ ሀጅ መሐመድ አመዴ ተመስክሮልኝ በነጻ
የአባቱን ስም የሼክ ረመዳን ሙስጠፋ ልጅ ነኝ ነው የሚለው። በጣም የሚገርም ከቅድሙ ካሴት ጋር የሚጋጭ ነው። እሱን ነበር የፈለግኩት።
የገሃነም ሸለቆ ዋጋቱ ወደ ደማ ፈጠረው ፈጣሪ። እኛ ግን ሰዎችን ክርስቲያን የሆኑት ቅር ስላበቃኝ በተቀደሰ ዋጋቱ ወደ ደም ማፍሰሱ እንጓዝ ነበር። ግን እግዚአብሔር አምላክ መሐሪ ነው። ዳዊትን የማረ እግዚአብሔር አምላክ መሐሪ ነው። ኃጢአትና በደሌን ሳይቆጥር፣ የሰራሁትን ኃጢአትና በደል ሳይገነዘብ ቀርቶ ሳይሆን
ይቺ ማምለጫ ናት፣ ማጭበርበሪያ።
ስለማረኝና ለክብሩ እንድመሰክር ስላበቃኝ፣ በተቀደሰ አውደ ምሕረት ላይ ስላቆመኝ ደግሜ ደጋግሜ እላለሁ፣ በላይ በሰማይ በታች በምድር ከምድርም በታች ለዘላለም እስከ ዘላለም የተመሰገነ ይሁን። ክብር ብቻ ለእሱ ይሁን። አዎ፣ ወደዚህ ታዲያ ወደምጠላው እምነት እንዴት መጣ ብላችሁ ብትጠይቁኝ በነገሌ ቦረና ውስጥ።
ህልም መስቀል ነው። ኋላ ነግሬሃለሁ ብዬ ባስፈራራትም እሷ ክርስትና ካልተነሳችው عليهم طيرا أبابيل ترميهم بحجارة من سجيل فجعلهم كعصف مأكول። አላየም እንዴ?
فجعلهم كعصف مأكول። 8 ዓመት በዲግሪ ተምሮ حفظ دين القرآن እየተማረ كعصف مأكول።
አደርግልህ መልካም ስራ አስቀይም እንደ ላደርግልህ የወደድኩትን ነገር በቁርአኑ ላይ ስራት አልፈለግኩም ነበር።
እሺ።
ደግሞ ግን ለ3 ቀን በተከታታይ ነገረኝ ነበር። እኔ ግን በ18ኛ ቀኔ በብዙሃን መገናኛ ያየሁትን ከውጭ ሀገር ገባ የተባለውን አፍሮ ገባ የተባለውን መስቀል በቴሌቪዥን ያየሁትን ትያዛለች። 5 ዓመት ሙሉ።
የአባቱ ስም የሸይኽ ረመዳን ሙስጠፋ ልጅ ነኝ ነው የሚለው። እሱን ነበር የፈለኩት።
ዱንያ ወልአኺራ ወንጌል ላይም እኮ ወንድሙን የሚጠላ ነፍሰ የረከሱ ናቸው። ስለዚህ ጂሃዱን ፊ ሰቢልላህ የተቀደሰ ሳሁን አለዚነ ሁም ዩራኡነ ወየምነዑነ ልማዑን ወየውላቸው እነዛን ሰብለ መልእክት መሰረት አልሐራም ዱንያ ወልአኺራ ኢነል አኺረቱል ጀና በምድርም በሰማይም እነዚህ የረከሱ ናቸው። ስለዚህ ጂሃዱን ፊ ሰቢልላህ የተቀደሰ ጦርነት ብሎ ባወጀው ሐዲስ መሰረት ዳዊትን የማረ እግዚአብሔር በዚሁ በአዲስ አበባ እንጂ በጸብ ውስጥ ስለ እግዚአብሔር አምላክ መሐሪ ነው። ወደምጠላው እምነት እንዴት መጣ ብላችሁ በተፈጠረው ግርግር እስከ ውስጥ መቆየት እንደሌለብኝና ትክክለኛ ነው ብዬ ያመንኩበትን እስልምና እንግዲህ አራተኛዋን ባለቤቴን ያገባሁት እንጂ በጸብ ውስጥ ስላልነበርኩኝ እኔ ተመስክሮልኝ ከመስጊዱ ከታሰሩትም ከእነ ሐጂ መሐመድ አመዴ ተመስክሮልኝ በነጻ ከተለቀቅኩኝ በኋላ አዲስ አበባ ውስጥ መቆየት እንደሌለብኝና ነገር ግን በኦሮሚያ ክልል በነገሌ ቦረና ውስጥ ሄጄ ማስተማር እንዳለብኝ ተሾሜ 1700 ብር እየተከፈለኝ በነገሌ ቦረና ውስጥ ማስተማሬን ቀጠልኩ። እዚህ ነገሌ ቦረና ውስጥ ሳስተምር ነው እንግዲህ አራተኛዋን ባለቤቴን ያገባሁት። ሶስት ባለቤቶች ነበሩ። በእስልምና እስከ ሰባት ይፈቀዳል።
የትኛው ሱራ ላይ ነው ያለው? በቁርአን ላይ ያለው فانكحوا ما طاب لكم من النساء مثنى وثلاث ورباع فإن خفتم ألا تعدلوا فواحدة። ከየት አባቱ አመጣውና ነው እሱ እስከ ሰባት ወይም ደግሞ ማግባትን በተመለከተ ማለት ነው። አለማስተካከላችሁን ብትፈሩ ከየቲሞች ለዘዋጅ ለጋብቻ ማለት ነው። ዝሙትንና ከተወሰነላቸው በላይ ማግባትንም ፍሩ። ከሴቶች ለእናንተ የተዋቡላችሁን ሁለት ሁለት፣ ሶስት ሶስት፣ አራት አራትንም አግቡ። አለማስተካከልንም ብትፈሩ አንዲትን ብቻ ወይም እጆቻችሁ ንብረት ያደረጉትን ያዙ። ይህ ወደ አለመበደል በጣም የቀረበ ነው ይላል። እጆቻችሁ ሚልክ አድርገው ያዙት የሚለው ባሮችን ነው። የባሪያ ዘመን ደግሞ አክትሟል። እና ይህ የሚናገረው مثنى وثلاث ورباع ነው። በእስልምና እስከ ሰባት ማግባት ይቻላል ያለው የመጨረሻ ደደብነቱን ጃሂልነቱን መመስከሪያ አንዱ ቃሉ ነው ማለት ነው። ይችን እንድንሰማ ስለፈለግኩ የቁርአኑን አያ የከፈትኩት። ቁርአን ላይ እንዲህ የሚል ሰባት የሚል የለም፣ የለም። አምስት እንኳን የሚል የለም። ስድስትም ሰባት የሚል የለም። ከአራት በላይ አንድ ወንድ ሰው በእስልምና ማግባት አይችልም። እስከ አራት ተገድቧል። ያንንም ደግሞ በማስተካከል ለማስተዳደር ችሎታው አቅሙ ካለው ነው። ያንን አልችልም የምትል ከሆንክ አንዷን አግባ ብሎ ነው አላህ ፍቃድ ያደረገው። ጋብቻ ወትሮም ቢሆን ፈቃድ ነው፣ ግዴታ አይደለም። አንዲትንስ ሚስት ቢሆን በግድ አግባ የሚል ህግ አለ? የለም፣ የለም። መጋባቱ ግን ለብዙ ነገሮች መንገድ ነው። ነቢዩ ዓለይሂ ሰላቱ ወሰላም በሐዲስ እንዳስቀመጡትም ማለት ነው። ኢማን ደግሞ ከፊሉ ይሞላበታል። ከሐራም ከሙንከራቶች መከልከያም ስለሆነ በቀረው ላይ አላህን ፍሩበት። ብቻ መንገዶች ወይም ከአስፈላጊነታቸው ውስጥ ተዘወጁ ልወሉደ ወልወዱድ ፈኢኒ ሙካፊሩን ቢኩም ልኡመመ የውመ ልቅያማ ብለው ነቢዩ ዓለይሂ ሰላቱ ወሰላም በሐዲስ ባስቀመጡት መሰረት ለትውልድ መብዛት ለዘር መባዛት አንዱ መንገድ ስለሆነ ነው። ሌላውሳ አኒካሁ ሱነቲ ፈመን ረጊበ አን ሱነቲ ፈለይሰ ሚኒ ስላሉ ረሱል ዓለይሂ ሰላቱ ወሰላም፣ ኒካህ የኔ ሱና ነው፣ ጋብቻን መመስረት ፈለጌ ነው፣ የኔም ፈለግ ተከተሉ ነው ያሉት። ከኔ ፈለግ ውጭ ነው የሚፈልግ ሰው ካለ አላገባም ብሎ ራሱን ከልክሎ እርም አድርጎ በራሱ ላይ የሚኖር ካለ ከኔ ሱና ውጭ ነው ማለት ነው። ሌሊትንም ቢሆን እየሰገዱ ማነው ተኝተው ተነስተው መስገድ ነው የተባለው። እሱንም አስቀምጠዋል እዛ ላይ። ጾምንም እያፈጠሩ ነው የሚጾም። ጋብቻም እንደዚሁ መመስረት አለበት። ይህ የኔ ፈለግ ነው፣ ከኔ ፈለግ ወዲያ የፈለገ ከኔ አይደለም ብለው አስተምረውበታል በዚህ ጉዳይ። በተረፈ ግን አንድን ሰው ማግባት ግዴታህ ነው፣ አግባ። ልክ እድሜ እዚህ ላይ ሲደርስ ሰላት ባንተ ላይ ዋጅብ ነው ግዴታ ነው እንደሚባለው የጋብቻ ግዴታ የተወሰነበት ወቅት የለም። ማግባት እየቻለ ግን ሐራም ላይ በሚወድቅ ሰው ላይ ግዴታነቱ የጸና መሆኑን የኢስላም ሊቃውንቶች ያስተምራሉ። ስለዚህ ይሄ ነው ያለው ጉዳይ። ስለ እስልምናችን እኛ ነን የምናውቅ፣ ማንም አያውቅ። ትላንትና ወንጌላዊት መካነ ኢየሱስ ላይ ሲያጎበጉብ የነበረ፣ እነሱንም እዛ ሲያጭበረብር የነበረ፣ ለማወናበድ ያመቻል አካሄዱ ብዙ ሁኔታው ያንን ተጠቅሞ ቅድም ከነገርኳችሁ ውስጥ አዳማ ወደ 11 ቀበሌ መሄጃ ላይ የወንጌላዊት መካነ ኢየሱስ church ይመስለኛል አንድ የሆነ ድንኳን አለ። ለምን እንደሚጠቀሙበት አላውቅም። ለማስተማሪያ ይሁን ለቢሮ ይሁን አላውቅም። እዛ ገብቶ ሰልሜያለሁ ብሎ እስልምና ላይ ከገባ በኋላ እኮ እኔ ወደ ጅቡቲ ሊሄድ ነው ለአገልግሎት እና የሆነች ልጅ ታማለች ተብሎ አጋጣሚ ገባ። እዛው እጄን ጭኜ ጸልይልሻለሁ፣ አሁን ትፈወሻለሽ። እዛው እኮ በኋላ ይሄን አደረገና ተመልሶ ወጥቶ ከሙስሊሞች ጋር በተገናኘበት ቆሞ ያዩታል። አሁን ምንድን ነው ምናምን ብለው ሲያናግሩት ይመስለኛል ያጭበረብራቸዋል። እነሱ ነው ወዲያውኑ ከሰሱት። ሄዱ ቀበሌ 11 ቀበሌ እዛው ቅርብ ነው ጽሕፈት ቤቱ። አሁን እንደዚህ እንደዚህ ወስደውኛል ቀበሌ ምናምን ብሎ ደውሎ ነገረን። እኛም ደግሞ የተወሰነን አንድ ሶስት አራት ሰዎች ሆነን ሄድን ቀበሌ። ስንሄድ ምንድን ነው ጉዳዩ? እንደዚህ እንደዚህ ነው እንዲህ እንዲህ ብሎ እንዲህ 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 አድርገዋል ብለው ተናገሩ የቸርቹ ሰዎች። አሀ እንዴት ይሆናል? አንተ ብለሃል እንደ? ኧረ በፍጹም እኔ አላልኩም። እንደ አትዋሽ እንጂ ትዋሻለህ እንዴ ይሉታል። አንተ ልጅቷን እናምጣት እንዴ ልጅቷን እፈውስሻለሁ ብለህ እጄን ጭኜ እጸልይልሻለሁ ያልካት ልጅ እናምጣት፣ አሁን እዚህ ጋር እኮ ነው ቸርቹ አሉ። ብታመጣት ባታመጣት አይልም። እኛ አሁን በሰዓቱ ግራ ገባን። ይህ ሰው ሰልሜያለሁ ብሏል፣ ወደ እስልምና ነው የመጣሁት ብሏል። በቃ እሺ አሁን ይቅርታ አድርጉለት የሚል ሀሳብ አቀረበ። በቃ እሱ ለምን ይህን እንዳደረገ እሱ ግን ወደ እስልምና የገባ ሰው ነው ስንል ይህን ስንላቸው አላወቁም ነበረ። ባሰባቸው። አይ ይጠየቅልን፣ ይያዝ፣ ይታሰርልን አሉ። አንዱ የቸርቹ አባል ደግሞ ምን ይላል? እስልምናንና ሙስሊሞችን ሙልጭ አድርጎ አይሳደብም እዛው። እኛ ደግሞ ያዝንና እሱ የሰውዬ ቁጥጥር ስር ይዋል እንፈልገዋለን። አሁን የተናገረውን ሁላችሁም ሰምታችኋል። አንተ እንዴት እንዲህ ትናገራለህ አለው። ቃል የሚቀበለው እዛ የቢሮ ሰራተኛ ማለት ነው። እንዴት እንዲህ ታወራለህ? ምን ማለት ነው እንዴ? ሃይማኖትን ይህን ያህል እንዲህ ትናገራለህ? ይሄ ሰው እያደረገውን ነገር okay ነግራችሁናል። የበድላችሁ ነገር ካለ እናያለን፣ እርምጃ ይወሰድበታል። ያንተ ምን ማለት ነው የመናገር አለው። እሱም እዛ አብሮ ቁጥጥር ስር እንዲገባ ተደረገ። ወዲያውኑ እሱ እንዲወጣላቸው ብሎ በቃ እኛ ትተናል ይሄንን አሉ። ሁለቱም ተለቀቁ፣ ወደ ሰፈራቸው ሄዱ። እዛ ቦታ ላይ በዚህ ግለሰብ አጭበርባሪነት ነው እንዲህ አይነቱ ችግር የተፈጠረው ለማለት ነው። በሄደበት ቦታ ሁሉ ችግሮችን ነው የሚፈጥር በሰው ላይ። ይጠጣል፣ ይቅማል፣ ይሰክራል፣ ወደ ሀራም ወደ ተለያዩ ሀራም መንገዶች ሁሉ ይጓዛል፣ ይዘምታል ማለት ነው። ማንም የሚይዘው ሰው የለም። የእሱን ሀራም ተግባር የሚቆጣጠረው ሰው የለም። አላህ ግን እየተቆጣጠረው በየጊዜው እየወሰደ ይወረውረዋል እዛ እስር ቤቶች ማለት ነው። ምን ብሎ ደግሞ ከዛ እንደሚወጣም አይታወቅም። እግዚአብሔር ግን መሀሪ ነው ይላል፣ በዚያ ያጭበረብራል። ቅድም አዳማ ላይ ሁለፋ ራሽድ መስጂድ ላይ የሰጠውን ቃል ብዬ ያስደመጥኳችሁ ላይ ምንድን ነው ያደረገው? ስለ ሼክ ረመዳን ሙስጠፋ ጉዳይ አውርቷል አይደል? እዚሁ ቪዲዮ ላይ ይሁን ሌላኛው ቪዲዮ ላይ ይሁን አላውቅም፣ እናንተም ሳትሰሙት አትቀሩም። የአዲስ አበባ አንዋር መስጊድ ኢማም ነው ይበል የኮሚቴ ሊቀመንበር የሆኑት የሼክ ረመዳን ሙስጠፋ ልጅ ነኝ ነው የሚለው።
ልብ ብላችሁ ከሆነ አሁን እኔ እዚህ ላይ አልመጣ ስላለኝ ነው ይናገራል። እንደዚያ ነገር አለው። እዛ ጋር ደግሞ እንደዚህ ቦታ ላይ ሼክ ረመዳን ሙስጠፋ ነኝ በሚል እንዲህ እያለ፣ እንዲህ እያጭበረበረ፣ እንዲህ እያጨናበረ ነው ብሎ አወራ። አሁን ይሄ ሰውዬ ማን ነው? ምን እየሰራ ነው? ምን እየሰራ ነው? እንደነዚህ አይነት ሰዎች ስለሚተገብሩት ተግባር፣ ስለሚሰሩት ጥፋት ሙስሊሞች ጠንቅቀን ልናውቅ ይገባል። ከዚያሳ ከሽፍ ማድረግ ነው የእነሱን ይህን አይነት ማስመሰያ፣ ይህን አይነት ተንኮል፣ ይህን አይነት ውንብድናቸውን ይፋ ማውጣት የሁል ጊዜ ተግባራችን መሆን አለበት። ሌሎችም አሉ፣ ብዙ ብዙዎች አሉ። እኔ ሳውዲ አረቢያ ነበርኩኝ፣ ሙስሊም ነበርኩ፣ ቤተሰቦች ሁሉ ሙስሊሞች ናቸው። አሁን ግን ጌታን ተቀብያለሁ እና አዲ ሙስሊም እምነትን መቀየር ምን ችግር አለ? አዲ አይደል ሳ ትልህና ከዚያ ወደ ሀገር ቤት ሲመጣ፣ ወደ ቤተሰቦቿ ሲኬድ እናትየው መቋሚያና ጃንጥላቸውን ይዘው ቤተክርስቲያን የሚመላለሱ ናቸው። አባትየውም እንደዛ የቤተክርስቲያን አቀንቃኝ ናቸው። በእምነታቸው ኦርቶዶክሶች ናቸው። ይቺ ለምንድን ነው እንዲህ ያለችው? ከኦርቶዶክስ ወደ ፕሮቴስታንት ተከርብታ እነሱን የሚከፍሏት ገንዘብ መዋሸት ስላለባት ብቻ። አብዛኛው የባጢል አድያናትን ልብ ብላችሁ ከሆነ፣ የሐሰት አድያናትን ካያችሁ፣ ወላሂ ثم ወላሂ አንዲትን ነጥብ እንኳን በ percent በማታስቀምጡበት ሁኔታ 100% 100% በውሸት ላይ የተመሰረተ ኑሮ ነው የሚኖሩት። በተለይ በተለይ ሰባኪዎቻቸው፣ አገልጋዮቻቸው የአጭበርብሮት ተግባር ነው የሚሰሩት። ይኸው ማንነታቸው አሁን ላይ ደግሞ እየተጋለጠ ነው። ነብይ ነኝ እያለ ሁሉም ይነሳል። የ13 ዓመቱም ልጅ ነብይ ነኝ ብሎ ይነሳል። Mic ይሰጠዋል፣ ይናገራል እንደፈለገ። በትላልቆች ወላጆቹ በሚሆኑ ሴቶች ላይ ይሰለጥናል። ጭንቅላቷን ይዞ ያወዛውዛል። የጌታ መንፈስ እኔ ላይ ወርዷል እያለ እሷን እንደፈለገ ያንገላታል። ትንሹ ልጅ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ይህ ሁሉ የምን ችግር እንደሆነ ግልጽ ነው። የምን ኢስላምን የማጣት ችግር። ያጡት ደግሞ ተከልክለው ሳይሆን በገዛ እጃቸው በእምቢተኝነት ማለት ነው። إن الذين كفروا سواء عليهم أأنذرتهم أم لم تنذرهم لا يؤمنون ብሎ አላህ በቁርአን እንዳስቀመጠ እነኛ ክህደት እኩይ ተግባራቸው መሆኑን፣ ክህደት የውስጥ ፍላጎታቸው መሆኑን ገለጸና ለእንደነኛ አይነቶች ብትገስጽም ባትገስጽም፣ ገሃነም አለ ብለህ ብታስጠነቅቅም ባታስጠነቅቃቸውም፣ መንግስተ ሰማይ አለ፣ ጀነት አለ፣ ደህንነት አለ ብለህ ብታበስር ባታበስራቸውም لا يؤمنون አያምኑም። ውስጣቸውን አላህ ስለሚያውቀው አያምኑም ማለት ነው። ታዲያ አያምኑም ተብሎ የሚተው ይመስላቸዋል? አይደለም። ختم الله على قلوبهم وعلى سمعهم وعلى أبصارهم غشاوة ولهم عذاب عظيم። በልቦቻቸው ላይ ታትሟል። እውነትን አያስተነትኑም፣ በፍጹም አይፈልጉም ማለት በእነሱ አለመፈለግ ታትሟል። በጆሮቻቸውም ላይ መልካምን እንዳይሰሙ ተዘግቷል። በልቦቻቸውም ላይ እንዳያስተውሉ ተለትሟል። ታሽገዋል። እነኚህ ሰዎች ዙሪያቸውን ማለት ነው። ከሀቅ ጋር በጦርነት ተሸንፈዋል። ስለዚህ ለእነኚህ ሰዎች እጅግ እጅግ በጣም አሳማሚ የሆነ የጀሃነም እሳት አለላቸው ይላል። ማንም ቢሆን ወላሂ ዱንያ ላይ ከአላህ ሌላን አማልክትን ጠርቶ በከንቱ አይሞትም፣ የጀሃነም እሳት ሰለባ ቢሆን እንጂ። ማንም ቢሆን ለፈጣሪ ልጅ አለው ብሎ በከንቱ አይሞትም። እናት አለችው ብሎ በከንቱ አይሞትም፣ የጀሃነም እሳት ቃጠሎ ቢሆን እንጂ ማለት ነው። ومن أصدق من الله حديثا፣ ከአላህ ሌላ ሐቅን የሚነግረን ማን? ከአላህ ሌላ እውነታውን ያፈረጠው አስፍቶ የገለጠ ማንም የለም። ቁርአን 24 ሰዓት ስለዚህ ጉዳይ የሚናገረው፣ ስለ እምነት፣ ስለ ክህደት 24 ሰዓት በዓለም አቀፍ ደረጃ የሚነበበው ቁርአን ይህን የሚገልጽ። በዓለም አቀፍ ደረጃ የሚቸበቸቡ መጽሐፍቶች ግን ስለ ታሪክ ብቻ ነው የሚያወሩት። ስለ ሰው ልጆች ደህንነት ምንም አይመለከታቸውም። ምንም። እስኪ በየትኛው መጽሐፍ ነው ሰው የሚድንበት መንገድ የተነገረው? በየትኛው መጽሐፍ? ሰውን በማምለክ ሰው ይድናል? ፍጡርን በማምለክ?
ነቢያት ለነቢያት በማጎብደድ ነቢያትን በመገዛት ይዳናል እንደ የሚልስ መጽሐፍ አለ? ማፊ የለም። ማንም ሊያመጣ አይችልም። ኢዘን እንደነኛ አይነት ሰዎችን ታክቲክ፣ እንደነኛ አይነት ሰዎችን ድራማ ኢንሻአላህ በየጊዜው በተለያዩ ወቅቶች ከአሁን በፊትም ያው ገልጸናል፣ እናቀርባለን በየወቅቱ። የዚህ ሰውዬ ማንነት በተመለከተ ሌላ ቪዲዮ ሊኖረው ይገባል ማለት ነው። እዚች ላይ ግን ላገኘው አልቻልኩም። የአባቱን ስም የሼክ ረመዳን ሙስጠፋ ልጅ ነኝ እዚሁ የአዲስ አበባ እያለ ነው የሚያወራው። ይሄ ቅጥፈት ነው። በእስልምና ላይ ሆኖ እስልምናን ደግፎና ክርስትናን አብጠልጥሎና አንቋሾ በሚናገርበት ንግግሩ ግን ስለ ሼክ ረመዳን ሙስጠፋ ያወራል።
የጥምቀት ስራውን አጠናቆ በአሁኑ ሰዓት በገንዘብ እየዞረ ብዙ ሙስሊሞችን፣ ደካማ የሆኑ ሙስሊሞችን፣ በዲናቸው ላይ ያልጠነከሩ ሙስሊሞችን፣ ضعيف የሆኑ ሙስሊሞችን እያሳሳተ ወደዚህ ወደ ጨለማው እየመራ ነው። አላህ ሂዳያ ይስጠው።
ማነው ሼክ ረመዳን ሙስጠፋ?
እናንተም ወደዚህ ወደ ጨለማ እንዳትሄዱ ዛሬ ማወቅ ያለብን ነገር አለ። በመጽሐፍ ቅዱስ ታሪክ ውስጥ ስንመለከትና ስናይ አገልጋይ ነኝ ባዩና ራሱ ኢየሱስ ጌታ ነው የሚለው ሰውዬ በኢሳይያስ 34:16 ላይ የተጠቀሰውን ምዕራፍ ሳያይና ሳይመለከት ማንኛውም ነገር በእግዚአብሔር መጽሐፍ ፈልጉት ይላል። እዛ ስፍራ ላይ ስናይና ስንመለከት፣ ነገር ግን ይህንን ቦታ ሳያይ ዝም ብሎ ብቻ የሰማውን የሚያሰራጭ ብዙ አሉ። ትናንትናም ከወንድሜ ጋር ሄጄ ያጋጠመኝ አንድ አገልጋይ ነኝ ብሎ በወንጭቲ አካባቢ እህቶቻችንን ሊያሰናክል የመጣ ሰው በጠየቅነው ጥያቄ በቂ መልስ እንኳን ሊሰጠን አልቻለም። ይህ ከምን አንጻር ነው ብለን ስንመለከት ካለማወቁ የተነሳ ነው። ለማወቅ ግን እያንዳንዳችን ሙስሊሞች ጥረት ማድረግ አለብን። የእኛ ዲን ንጹህ ነው ብለን ለሌሎች ደግሞ ላላወቁት የማሳወቅ
ሌላው ደግሞ ከሚቀጣጥፋቸው ቅጥፈቶች ውስጥ ምን መሰላችሁ? Bible ውስጥ የሌለን ጥቅስ ነው የሚጠቅሰው። የሌለ ምሳሌ አሁን የጠቀሰው ራሱ ኢሳያስ 14:36 አለ አይደል? ትንቢተ ኢሳያስ ግን ምዕራፍ 14 እስከ 32 ነው ምዕራፉ ያለው። ወላሂ እስከ 32 ነው ምዕራፉ ያለው። ይኸው አጠገቤ ነው ያለው Bible ኡ። እስከ 34 ነው ትንቢተ ኢሳያስ ያለው። እንደውም አዙሬ ላሳያችሁ ይመስለኛል። እንግዲህ ከታየ ይኸው ይታያችሁ ይሆን? ግን የሆነ ብዥታ ነገር አለው መሰለኝ። ከላይ ትንቢተ ኢሳያስ የሚል አለ። በዚህ በኩል በስተግራ በኩል ምዕራፎች ስማቸው ያለበት ላይ፣ ከዛ ቀጥሎ እታች ስታዩት የመጨረሻዋ ምዕራፍ ትታያለች፣ ቁጥሯ ማለት ነው። እሱ ግን ምንድን ነው ያለው? 36 ብሎ ነው የቀጠፈው። ቀጣፊ ነው ይሄ። ቅጥፈት ቅጥፈት በጣም ይሆንለታል፣ ግን የትም አያደርሰው፣ የትም አያደርሰው። ውሸታምነቱን ደግሞ ያጋልጠዋል ማለት ነው። አንዱ ባህሪ ይሄ ነው። ቅድምም ከቁርአን ላይ ሲጠቅስ የነበረውንም ሰምታችኋል። የሌለን ነገር እያወራ ወደ ሌለ ነገር እየተረጎመ ነበረ። ጠቅለል ባለ ሁኔታ የዚህ ሰው ከፀጉር ከራስ ፀጉሩ እስከ እግር ጥፍሩ ድረስ ቀጣፊ፣ ውሸታምና ውሸት ነው ራሱ ሰውዬው። በውሸት የተሞላ ውሸት ነው አይደል? የውሸት ጠርሙስ፣ የውሸት ቅርጫት ማለት ነው። የቅጥፈት ቅርጫት ማለት ነው። አጭበርባሪ፣ ሌባ ማለት ነው። ማንኛውም ሙስሊም እንደዚህ አይነቱን ግለሰብ ሊያውቅ ይገባዋል። ይህ ዲናችንን ከመጠበቅ አንዱ angle ስለሆነ ማለት ነው። የተከበራችሁ ሙስሊም ወንድምና እህቶች፣ ለዛሬ ያዘጋጀነውን በወንጌላዊ ፋሲል ላይ ወይም እስልምና ላይ ከገባ በኋላ ፈይሰል ነኝ ስላለው ሰውዬ ወደ ኦርቶዶክስ ሲገባ ደግሞ ማነው ነው? ኃይለ ምናምን ነው፣ ኃይለ ምን መለኮት ምናምን ስም መቼም አይገዛም። ያተሸክሞት ሊሆን ይችላል የሌለውን ስም። እና ስለ እሱ ያዘጋጀነውን በሁለቱም አቅጣጫ የነበሩትን የካሴቱንም የድሮውን ንግግሩን የአሁኑን ደግሞ ቅጥፈቱንም አስመልክቶ እስካሁን ድረስ ባለችው እናቆምና አስፈላጊ ሆኖ ከተገኘና ምናልባት comment ኦቻችሁን አይና የጠየቃችሁ ጥያቄ ካለ በጥያቄው መሰረት ወይ ልንቀጥል እንችላለን። አሊያም ደግሞ ሌላ ሁለተኛውን ቪዲዮ ካገኘን በዛው ላይ ደግሞ ረድ ለመስጠት በጌታ አላህ መልካም ፈቃድ እንሞክራለን ማለት ነው። በያላችሁበት አላህ ስብሐነሁ ወተዓላ ለወደደው ዓላማ ሁሉ ይወፍቃችሁ። ዲናችንን የመጠበቅ የሁላችንም ኃላፊነት ነው። ዲናችንን መጠበቅ ለዲናችን ተፈላጊውን መስዋዕትነት የመክፈል ግዴታው አለብን ማለት ነው። እስከ ህይወት መስዋዕትነት የገንዘቡ፣ የእውቀቱ፣ የጊዜ፣ የጉልበቱ፣ በ social media ላይ የመሳተፍ፣ መልእክት የማስተላለፍ እሱ አነስተኛው መስዋዕትነት ነው። የህይወት በዲናችን ላይ በመጣ ጉዳይ የህይወት መስዋዕትነት ጭምር ነው ልንከፍል የታዘዝነው ከአላህ ዘንድ። አለዚያ እኔ ሙስሊም ነኝ፣ እኔ ሙእሚን ነኝ፣ እኔ ዲኔን ጠባቂ ነኝ፣ እኔ ምንድነው أبي وأمي فداك ነው ምን አይነት ነገር እሰማለሁ። ይቺ የጉራና የውሸት ወሬ ሆና እንዳትቀርብን አማና፣ እያንዳንዱ ወንዶቻችንም ሴቶችም ጭምር ማለት ነው። በዲን ኢስላም ላይ ድርድር አይሰራም፣ አይሰራም። በሚገባው ቦታ ላይ መስዋዕትነት እንከፍላለን። የሚቀር ነገር የለም። ማንንም በማንነቱ አንፈራም። በማንነቱ ግን እናከብረዋለን። ክብሩን እስከጠበቀ የማንንም ክብር መጠበቅ በዲን ኢስላም ላይ ግዴታ ነው። ቀሎ ከመጣና ኢስላምን አንኳኳለሁ አናጋለሁ ብሎ ሲመጣ ግን እናናገዋለን። ቀድመን ማንኳኳት አይደለም፣ እናናገዋለን። እሱ ማለት በተፈለገው መንገድ እኛም ወንዶች ነን ማለት ነው። ወንድ ነኝ ብሎ ነው አይደለም ይመጣው በኢስላም ላይ የሚራመድ ሊረማመድ የሚፈልግ። እኛም ወንዶች ነን፣ እኛም ኢትዮጵያውያን ነን። እነሱ እንደሚያወሩ ቱልቱላ ወሬ አይደለም። እኛ ሁለተኛ ዜጎች አይደለም ኢትዮጵያውያን። ሌላውም ቢሆን ከሌላ ሀገር የፈለሰን ሃይማኖት ነው የያዘው። ሌላውም ቢሆን ማንም ቢሆን ኢትዮጵያ ውስጥ ኢየሱስ ክርስቶስ እኛ ሰፈር ተወልዶ ነው ወንጌል የሰበከው የሚል አንድ ሰው አፉን የሚያላውስ የለም። አንድ ሰው ከየት አመጣ ሆኗ የምንለው። ስለዚህ በእምነት ላይ ግዴታው የለም። ተከባብሮ መኖሩ ለእኛ አዋጭ ሆኖ እስከተገኘ ድረስ የሀገራችን ጉዳይ ደግሞ የጋራ ነውና በዛ ጉዳይ የጋራ አኗኗር፣ የጋራ አመራር፣ ከዛ ባለፈ ግን በሃይማኖት ጉዳይ መፈነጣጠርና ወሰን አልፋለሁ የሚል በእስልምና ላይ በተለይ እኛ የምንመራው በቁርአን ነው። ያ በቃል ማለት ነው። جعلني الله وإياكم هداة مهديين لا ضالين ولا مضلين ووفقنا لما يحب ربنا ويرضى. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداءك أعداء الدين وانصر عبادك الموحدين الذين جاهدوا في سبيلك يا رب العالمين. اللهم انصرنا على القوم الكافرين ونجنا من القوم الظالمين. اللهم انصر دينك وكتابك وسنة نبيك محمد وعبادك الصالحين. اللهم ارفع عنا البلاء والوباء والزنا والزلازل والمحن. اللهم إنا نسألك الهدى والتقى والعفاف والغنى. والسلام عليكم ورحمة الله وبركاته.